ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ በዘመድ ሳተላይት ቴሌቪዥን እና በፍኖተ አማራ ዩቲዩብ ቻናል የሚተላለፈው የፍኖተ አማራ ዝግጅት ነው። የፍኖተ አማራ ዝግጅት አዘጋጅና አቅራቢ አንተነህ ገላይ ነኝ። እንግዲህ ሁላችንም አድማጭ ተመልካች እንደምናውቀው ፍኖተ አማራ የአማራን ሕልውና ትግል በአሸናፊነት ዳር ለማድረስ፣ በስር ነቀል ለውጥ ትግሉን ለመቋጨት፣ የአማራን ሕልውና ታድገን የሌሎች ኢትዮጵያውያንን ሕልውና አድነን ኢትዮጵያን ከመፍረስና ከመበተን ታድገን የአያት ቅድመ አያቶቻችንን ነፃ ሕዝብ ታላቅ ሀገር የሚል መርህ እውን ለማድረግ ወንድሞቻችን እህቶቻችን፣ መላው የአማራ ሕዝብ እና ኢትዮጵያን ወዳድ ኢትዮጵያውያንም አልፎ አልፎ በሀሳብም በተለያየ በቁሳቁስም ድጋፍ የሚያደርጉበት የህልውና ትግል እየተደረገ ነውና ይሄ የህልውና ትግል መስመሩን እንዳይሰት በቅጥረኛ ባንዳዎች በጠላቶቻችን ሴራና ተልዕኮ አቅጣጫውን ስቶ መንገዱን ስቶ ግቡን ሳያሳካ እንዳይጨናገፍ ወይንም በጥገናዊ ለውጥ አስመስለው እንደለመዱት እንዳይቀለብሱት ፍኖተ አማራ መደረግ ያለባቸውን የተደበቁ ሚስጥሮችን፣ ከህዝብ እይታ የተሰወሩ አንዳንድ ግንዛቤዎችን እያጠራን ፕሮግራማችንን በዘመድ ሳተላይት ቴሌቪዥን እያስተላለፍን እንገኛለን ማለት ነው። እና እንግዲህ ባለፈው ሳምንት 2 ሳምንት አንዳንድ ጋ ብዥታን በማየት፣ አንዳንዶች ጋር ደግሞ እንዲሁ የጠላትን ተልእኮና አማራ ጠል ትርክትን ተቀብለውና ወደ ውስጥ አስገብተው የአማራን ብሔርተኝነት ሲያነውሩት በመስማት፣ በሌላ በኩል ደግሞ የአማራን ብሔርተኝነት እንደ ወራሪና ተገንጣይ ዘረኛ ብሔርተኞች የወያኔ ትህነግና የኦሮሙማ ርዕዮተ ዓለም አራማጅ ድርጅቶች ብሔርተኝነት እኩል ለመቃኘትና ለማየት ሲሞክሩ ይስተዋላል። እና በቅን ልቦና ለተሳሳቱት ወይንም ደግሞ ብዥታ ለተፈጠረባቸው ለማስተማር፣ ለሚያውቁትና የአማራ ብሔርተኝነት ምን ማለት እንደሆነ ለሚያውቁት ደግሞ እንዲሁ ለማጽናት፣ ተጨማሪም ከሆነ ያለውን ለማዳበር፣ በተረፈ ደግሞ አቋም ይዘው የጠላትን ተልዕኮ አንግበው የአማራን ብሔርተኝነት ለሚቃወሙት፣ ስም የሚያጠፉትና ለሚያጠለሹት ደግሞ ምንም ማድረግ አንችልም። እንግዲህ ለአሸናፊነት የወጣ ብሔርተኝነት ነው። ህልውናን አድኖ ፍትህን አስፍኖ አገር ለማስቀጠል የሚደረግ ትግል ስለሆነ ምንም ማድረግ አይቻልም ማለት ነው። መቃወም ይቻላል፣ ማጠልሸት ይቻላል፣ የፈለጉትን ማድረግ ይቻላል። ከመንገድ ግን ማስወጣት ከትግሉን መቀልበስ ግን አይቻልም ነው መልሱና በአጠቃላይ እንግዲህ ባለፈው ሁለት ፕሮግራም የኢትዮጵያን አፍርሰው ታላቋን ትግራይና ታላቋን ኦሮሚያን ለማዋለድ አማራና ኢትዮጵያ ኦርቶዶክስ ተዋሕዶ ተቋም መጥፋት አለባቸው፣ መመታት አለባቸው ተብሎ ጸረ አማራ የሆነ፣ ጸረ ኢትዮጵያ የሆነ፣ አማራን ጨቋኝ ኢትዮጵያን ቅኝ ገዢ ያደረገ ህገ መንግስት፣ በዘር ላይ የተመሰረተ ህገ መንግስት ጸድቆ ብሔርተኝነትን ከትርጉሙ አስወጥቶ የዘር ማንነት በማድረግ በዛ ላይ የፖለቲካ እንቅስቃሴው የፖለቲካ ፍልስፍናው ማንነትን ዘርን መሰረት ያደረገ ስርዓት ነግሶ እነሆ እንግዲህ 28 27 ሲደመር 7 ወደ 35 ዓመት 36 ዓመት ሆኗል ማለት ነው። ከዛ በፊት ደግሞ የኢትዮጵያን ነባር ስርዓት በመገርሰስ የመጀመሪያው የኦሮሙማ ርዕዮተ ዓለም አስፈጻሚ ደርግ የኮሚኒስቱ ስርዓት አማራን ከመሬቱ ነቀለ፣ ሀብት ንብረቱን ወረሰ፣ የኢትዮጵያን የመሬት ስሪት መታ አናጋ። ከዛ በኋላ ሀብት ንብረቱ ወርሶ ለወራሪና ዘረኛ ተገንጣዮች ስልጣኑን አስረከበ ማለት ነው። አሁን ወያኔም የአማራን አጽመ ርስት ሀብት ንብረት የተወረሰን በስሙ አዙራ በትግሬ ስም እንዲዞር አድርጋ ኢትዮጵያን ምስቅልቅል ውስጥ ከታ ባልጠበቀውና ባላሰበው ወገኖቼ ባላቸው ህዝቦች አማራ ተንጋሎ ተገኘና ተንጋሎ የተገኘን አማራ እያረዱ፣ በጅምላ እያፈናቀሉ፣ በመድኃኒት እየፈጁ፣ እንዳይወልድ ዘር አምካይ ክትባት እየከተቡ ዛሬ ላይ ደርሰናል ማለት ነው። እና ይሄ ግፍ፣ ይሄ የተገንጣይ ዘረኛ እና ወራሪ ብሔርተኞች ግፍና በደል የወለደው የአማራ ብሔርተኝነት ዓላማና ግብ የአማራን ህልውና መታደግ፣ ፍትህ ማስፈን፣ ለተፈጸሙ በደሎች ዘር ማጥፋት፣ ዘር ማጽዳት፣ አጠቃላይ ሰብአዊ በደሎች፣ አገር ክህደት፣ ሀብት ንብረት መዝረፍ፣ አጠቃላይ አሻጥሮች ኢትዮጵያ ውስጥ በአማራ ብቻ ሳይሆን በማንኛውም ኢትዮጵያዊ በሙሉ የተፈጸሙትን ፍትህ በማስገኘት የተበደለ ተክሶ ሁሉም በሀብቱ በንብረቱ ባለቤት ሆኖ ቋንቋውን፣ ባህሉን፣ እምነቱን ካለከልካይ እየተጠቀመ የተፈጥሮ ሀብቱን ባለቤትነቱን አረጋግጦ የፖለቲካውና የኢኮኖሚው ተሳታፊነቱን በቀጥታ አረጋግጦ ትውልድ ካለ ስጋት የሚቀጥልበትን እውን ለማድረግ የወጣን የአማራን ብሔርተኝነት ከሞላ ጎደል በክፍል 1 እና በክፍል 2 ገልጫለሁ። አሁን ክፍል 3 ዛሬ ይዤ የቀረብኩት ክፍል 3 ነው። ክፍል 3 የሁለቱ ብሔርተኝነት ጎራ ንጽጽር ላይ ነው። የሁለቱ ብሔርተኝነት አንደኛው ዘረኛ ወራሪ ተገንጣይነትን ያነገበ መርህ ያደረገ እና ህልውናን ለመታደግ ፍትህን ለማስፈንና አገርን ከመፍረስ ታድጎ ለማስቀጠል ኢትዮጵያን ሉዓላዊነት ለማስከበር የሚደረገው የአማራን ብሔርተኝነት ማለት ነው። ሁለት አይነት ናቸው ብሔርተኝነቶች እና አንደኛው ወራሪ ዘረኛ ማንነት ደምሳሽ ተገንጣይና የባዕዳን ተልዕኮ አስፈጻሚ የሆነው የትግሬና የኦሮሞ ብሔርተኝነት ወያኔ ትህነግ በትግሬ ህዝብ ላይ የጫነውና የኦሮሞ ርዕዮተ ዓለም አስፈጻሚ ድርጅቶች በኦሮሞ ህዝብ ላይ የጫኑት የኦሮሞ ብሔርተኝነት ማለት ነው። ሁለተኛው ደግሞ ለህልውና እና ለፍትህ የተነሳ አቃፊነትንና አገራዊ አንድነትን መሰረት ያደረገ ለወገኑና ለአገሩ እሙን የሆነው የአማራ ብሔርተኝነት ግፍና በደል የወለደው የአማራ ብሔርተኝነት ማለት ነው። እንግዲህ እነዚህን እያነጻጸርን እናያለን። ማነጻጸሪያ ነጥቦች አንደኛ የአስተሳሰብ ፍልስፍና መሰረትን ነው። የወራሪ ዘረኛ ተገንጣይ ብሔርተኞች እና የእነዚህ ወራሪ ዘረኛ ተገንጣይ ብሔርተኞች ግፍና በደል የወለደው የአማራ ብሔርተኝነት ስናነጻጽረው የአስተሳሰብ ፍልስፍና መሰረታቸው ምንድን ነው ነው። የወራሪዎቹ የዘረኛና የተገንጣይ ብሔርተኞች በራሳቸው ብሔር የበላይነት ላይ የተመሰረተ ርዕዮተ ዓለም፣ ራሳቸውን የበላይ ያደረገ ሌላውን ለማጥፋት ማለት ነው። የራስን እድል በራስ መወሰን ፈላጭ ቆራጭ ፋሽስታዊ ስልት፣ የራስን እድል በራስ መወሰን ብለው ለመገንጠል ወረው ሀብት ንብረት ዘርፈው አጽመ ርስት ወረው ህዝብ ፈጅተው ዘር አጥፍተው ከዛ በኋላ ህልማቸው የተሳካ ሲመስላቸው የራስን እድል በራስ መወሰን የሚል ፈላጭ ቆራጭ የሆነ የራሴን እድል ራሴ ወስናለሁ፣ ሌላው ያገባኛል የሚል አይመለከተውም የሚል አምባገነናዊ ፈላጭ ቆራጭ የሆነ ፋሽስታዊ ስልትን የሚከተል፣ ዘር አጥፍቶ ማንነት ደምስሶና ጨፍልቆ የመገንጠል ግብን ያነገበ መዳረሻው ያደረገ፣ ጸረ ኢትዮጵያዊነትና ጸረ ኢትዮጵያ፣ ጸረ ኢትዮጵያ ኦርቶዶክስ ተዋሕዶ እምነትና ጸረ አንድነት የሆነ ነው የአስተሳሰብ ፍልስፍናቸው ማለት ነው። የእነዚህ ወራሪ ተገንጣዮቹ ለምሳሌ ብንወስድ አሁን ወርቅ የሆነው ህዝብ ይላል። እንግዲህ የሰው ልጅ በእግዚአብሔር አምሳል የተፈጠረ ነው እንላለን። ግን እኛ ወርቅ ከሆነው ህዝብ ነው የተፈጠርን ሲባል ሌላ ነሐስ ብረት የሆነ ህዝብ አለ ማለት ነው ማነጻጸሪያው። የትግራይ እናቶች ዘፈን ገረብ ገረብ ትግራይ መቃብር አማራይ፣ የትግራይ ተራሮች የአማራ መቃብር ይሆናሉ እያሉ እናቶች ልጆቻቸውን በእንደዚህ አይነት ጥላቻ እየኮተኮቱ ማሳደግ። ለምሳሌ አንድ ወዳጄ ትግሬ ምንድን ያለኝ ስለዚህ ስለ ወያኔ አጥፊነት ለአማራ ሳይሆን ለትግሬነት ነው አጥፊነታቸው ነው ያለኝ። ሽማግሌ ነው፣ ለእውነት የእውነት ሰው ነው። እና የፋሲካ ቀን በግ ሲታረድ የበጉ ደም ሲፈስ ለልጆች አማራ የትግሬን ደም እንደዚህ ነው የሚያፈሰው ይላሉ። ለሕፃን ልጅ ልብስ ጫማ ገዝተው ማታ ላይ ያሳዩታል ሊተኛ ሲል። ከዛ በኋላ ልጁ በቃ አልነጋ ብሎት ሲነጋ ልብሱ የተገዛልኝ ጫማው ልብሱ የታለ ብሎ ሲጠይቅ አማራ ሰረቀህ እያሉ የአማራ ጥላቻም በዚህ ልክ 20 ዓመት 25 ዓመት የተወለደ ትውልድ በዚህ ነው ያደገ ምናምን ብሎኛል። እንግዲህ በጆሮ ያለ አብረን ቁጭ ብለን ቡና እየጠጣን እና አማራ እያለ አክሱምን የእኛ ማድረግ አንችልም፣ አክሱም ለወላይታ ምኑ ነው የሚባሉ ንግግሮች የእነዚህ የወያኔ ትህነግ አመራሮች የፖለቲካ ኤሊቶች ለህዝቡ የሚያስተላልፉት መልእክት ማለት ነው። 100 ጠይቅና 50 ይዘህ ትመለሳለህ። የነመለስ አካሄድ 100 ጠይቀህ 50 ይዘህ ትመለሳለህ።
የመለስ አስተምሮ ማለት ነው። ምኒልክ ጡት መቁረጥ እንደዚህ የነ ተስፋዬ ገብረአብ ያሰሩት ሐውልት የኦሮሞን ህዝብና የአማራን ህዝብ ደም የማቃባት የአኖሌ ሐውልት፣ የሰበሩንን ሰብረናቸዋል፣ የሰበሩንን ሰብረናቸዋል፣ ለትውልዱ የሚያስተላልፉት ተሰብረን ነበር፣ ለካ አሁን እየሰበርን ነው። ስለዚህ አሁን አማራን መግደል መጨፍጨፍ ሂሳብ እያወራረድን ነው የሚል አንድምታ። ኦሮሞ ጠልነት በዝቷል። አሁን አዲስ አበባ ላይ ኦሮምኛ አንማርም፣ በአማርኛ ቋንቋ ነው። የአንድ ክልል በአንድ ሰንደቅ ዓላማ አንሰቅልም፣ ወይንም የአንድ ክልል እንትን ምንድን ነው ብሔራዊ መዝሙር አንዘምርም እያሉ አስተማሪም ቤተሰብም ወላጅም ተማሪዎችም ሲቃወሙ ኦሮሞ ጠልነት በዝቷል እያለ የዚህ የኦሮሙማ ርዕዮተ ዓለም አመራሮች እንዴት ሲሰብኩ እንደነበረ። ጎጃምና ጎንደር ባለቤት አለው። ይሄ የአሜሪካ አምባሳደር እነ ኤርቪን ማሲንጋ ሲያሰለጥኑት የሚውሉት እነ ኮሎኔል ማን አያና ነው፣ አያና ገመቹ አያና እንዳሉት ማለት ነው፣ እንደተናገሩት እነ ጀዋር መሐመድ ኢትዮጵያ out of ኦሮሚያ ምናምን፣ ኢትዮጵያ ከኦሮሚያ ትውጣ፣ ኦሮሚያ እናት ሀገር ሁና ኢትዮጵያ ወራሪ መጤ ወራሪ ሁና ማለት ነው። እና ይሄ የኬኛ ፍልስፍና አየሩ ምኑ ምኑም የኛ ነው፣ በጉልበትም በሜጫም በምናምንም ያሉት ማለት ነው። እነ በቀለ ገርባ ሲሰብኩት የነበረ እነ ጀዋር መሐመድ፣ እነ ሕዝቅኤል ጋቢሳ ማለት ነው። ይሄ የአስተሳሰባቸው ፍልስፍናቸው መሰረት ያደረገውን መግለጫ ነው፣ ማሳያዎች ናቸው እነዚህ ማለት ነው። ሌላው ግፍና በደል የወለደው ማንነትን ህልውናንና ሀገርን የመታደግ ብሔርተኝነት የአስተሳሰብ ፍልስፍና መሰረት ያደረገው ህልውናን የማስከበር ፍትህን የማስፈን ትግል ነው። ህልውናን ማስከበር ነው። ህልውና ሲባል እንግዲህ ማንም ህልውና ነው፣ የሰው ልጅ ነው። አማራ በተፈጥሮ ፍትሃዊ ነው። ፍትሃዊ ህዝብ ነው። ዓለም ሳይሰለጥን ዛሬ ጭራቆቹ ዓለምን ተቆጣጥረው በዚህ ልክ የህዝብ መከራና ፍዳ ምንጭ ሳይሆኑ አማራ ቀድሞ ታላላቅ ከሚባሉት ስርወ መንግስታት ይሄ እንደ ኦቶማን ቱርክ፣ Roman Empire የሚባለው የአማራም አክሱም ስርወ መንግስት በወራሪነት የማይታወቅ በራሱ ፍልስፍና፣ በጠፈር ምርምር፣ በስርዓተ መንግስት ግንባታ ፍትሐ ነገስት፣ በፍትሃዊነት ዲሞክራሲ እያሉ ግሪኮች ሲመጻደቁ እኛ ጋር በፍትሃዊነት ርቱዕ በፍትህ ነው እንጂ ዲሞክራሲ የሚባል ነገር አይሰራም እያሉ ግሪኮች ስለ ዲሞክራሲ ሲሰብኩ ለሴት ልጅ መብት፣ ሴት ልጅ እንደ ህዝብ አትቆጠርም ነበር። ሴት ልጅ እናት፣ እህት የሆነች ሚስት የሆነች ሴት ልጅ አትቆጠርም ነበረ። ግን ዲሞክራሲ እያሉ ይሰብኩ ነበረ። የምዕራባውያን ፍልስፍና እንዴት ቁማሩ የት ጋር እንደሆነ እና የእኛ አባቶች ግን ፍትሐዊዎች በፍትህ ነው እንጂ በእንደዚህ አይነት ነገር አይሰራም። አንድን ሰው ፀጉር አበጣጠሩን ወይንም መልኩን ላትወዱት ትችላላችሁ። አድሞም ሁሉም እጁን ሊያወጣበት ይችላል፣ ወይንም እጁን ሊነፍገው ይችላል። ይሄ ግን ፍትህ ነው ማለት አይደለም። እኛ በፍትህ ነው የምንዳኝ ብለው ለዓለም ያሳዩ ማለት ነው። በኢትዮጵያዊነት የሚኮራ ነው። የአማራ ብሔርተኝነት የፍልስፍና መሰረት ኢትዮጵያ ሀገሩ ናት። በኢትዮጵያዊነት የሚኮራ ነው፣ የሚደራደር አይደለም። አገርና ወገን ወዳድነት በአንድነት የሚያምን ነው፣ አቃፊነት ነው። ኢትዮጵያ ሀገሩ ናት፣ ሌላ ሀገር የለውም። ኢትዮጵያም ከዳር እስከ ዳር፣ ከሰሜን እስከ ጫፍ፣ ከሰሜን ጫፍ እስከ ደቡብ ጫፍ፣ ከምስራቅ ጫፍ እስከ ምዕራብ ጫፍ ሀገሩ ናት። አያት ቅድመ አያቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው ያቆሙልን የሰሩልን ሀገራችን ናት። ልዕል የሆነች የተከበረች አንቱ የተባለች የራሷ የቀን መቁጠሪያ ያላት ዛሬ የጭራቁ ዓለም ጉዳይ ፈጻሚ ድርጅቶች እና IMF እነዚህ የራሱን ቅጥረኞቻቸውን ይዘው የቀን መቁጠሪያው ይቀየር ምናምን እያሉ ቢመጡም አባቶቻችን ግን ከነሱ የተሻለ የቀን መቁጠሪያው ከነሱ የተሻለ ሁሉ ነገሩ ፍትሐዊ የሆነችን ሀገር የመሰረቱልን ናት። ባልተጻፈ ሕግ ህዝብ የሚተዳደር እነሱ ጋር ግን ምዕራባውያን ጋር ሕግ ካልተጻፈ ምርኮኛ እንኳን ቀቅለው የሚበሉ ናቸው፣ ጠብሰው የሚበሉ ናቸው። ሕግ ካልተጻፈ አልተጻፈም ነው። ታሪካቸው ያንን ነው የሚነግረን። ሰሜን ጣሊያን ደቡብ ጣሊያንን እንደ ህዝብ አይቆጥርም ነበር። ጀርመን ሙሉ አውሮፓን እንደ ህዝብ አይቆጥርም ነበር። እንግሊዝ እንግሊዘኛ ቋንቋን ብቸኛ ለማድረግ ስንት እንደፈጀ እርስ በርስ ሲጨፋጨፍ የኖረ ነው። የአውሮፓ ታሪክ ወደኋላ ቢኬድ የጭፍጭፍ የእርስ በርስ መገዳደል፣ መተራረድ ታሪክ ነው ያላቸው። ሌላ ፍትሐዊነት አይታይም። ከዛ በኋላ ያንን ሲያስወግዱት ደግሞ ወረራ፣ ዘረፋ፣ ቅኝ ግዛት፣ በሌላው ላብ ደም መኖርን መሰረት ያደረገ ነው። የእኛ አባቶች ግን በፍትሐዊነት ነው፣ ባለህ ላይ አብሮ በአቃፊነት በሰዋዊነት ነው። ያልተጻፈ ህግ አለ። ያልተጻፈ ህግ አለ። ነውር እናውቃለን። ፈሪሃ እግዚአብሔር አለን። ፈሪሃ እግዚአብሔር አለን። ዘመዶቻችን በገጠር ባልና ሚስት ሲቀያየሙ ሲጣሉ እንደው የተቆጣ እንኳን ከሚስቱ ጋር ለድብድብ ቢጋበዝ ሚስት ሩጣ ማጀት ውስጥ ከገባች ተከትሎ ገብቶ አይደባደብም። ያልተጻፈ ህግ ነው። አይጣስም። ቀይ መስመር ነው። ባለደም አማራ ደም መላሽ ነው። ሰውን አንዱን መግደል ሌላው እንዲያቆም፣ መገዳደል እንዲቆም ደም መላሽነትን የዘየደ ነው። ሰው ከገደለ እንደሚገደል፣ እሱ ባይገኝ በዘመዶቹ ዋጋ እንደሚከፍል እንዲያውቅ ተብሎ የተደነገገ ነው። ስለዚህ ከገደልኩ ይገሉኛል፣ ነገ ነገ ደም መላሽ ይመጣና ስለሚገለኝ ይቅርብኝ ብሎ እንዲያስብ፣ ቆም ብሎ እንዲያስብ የተደነገገ ነው። በዚህ ሁኔታ ላይ ሴት ልጅ አትገደልም። ሴት ልጅ በባሏ ወይንም ባሏ በገደላቸው ወይንም ወንድሟ ወይንም አባቷ በገደላቸው አካባቢ ገበያ ውላ ትመጣለች። ሴት ልጅ ላይ ደም መመለስ የለም። ይሄ ያልተጻፈ ሕግ ነው እና ይሄ ፍትሐዊነታችንን መሰረት ያደረገ ነው። የዛሬም እኛ የኔ ትውልድ የአማራ ብሔርተኛ አሁን አማራ ነኝ፣ በአማራነት የቁሜ አማራነቴንም ኢትዮጵያውያንንም ኢትዮጵያንንም አድናለሁ ብሎ የተነሳው በፍትሐዊነት መሰረት ላይ የቆመ ነው። ኢትዮጵያ ማዕቀፉ ናት። በአንድነት የሚያምን ነው። ለወገንና ለሀገር ቀድሞ የሚሞት ነው ማለት ነው። ሌሎች እንደሚሉት አማራ ራሱን ችሎ እንደዚህ ጥግ ይዞ ኢትዮጵያውያን ብለው እነዚህ ቅጥረኞች፣ የምዕራባውያን ቅጥረኞች፣ ጸረ አማራዎች፣ አማራ ጠሎች እስካሁን ድረስ የሚፈተፍቱት በዚህም በዛም አማራ ወደፊት እንዳይመጣ ጥርስ ሲያበቅሉ ጀምሮ አማራ እንደነከሱ በባህሉ፣ በሴቱ፣ በመንፈሳዊነቱ፣ በፍትሐዊነቱ የሚቀኑ የምርር ድብን የሚሉ እስከ ፕሮፌሰር ድረስ 10 15 ዓመት ተምረው ያልተማሩ ተምረው መጨረሻ ላይ ብቁ ሲባሉ አማራ ጠል ነው የሚሆኑት። ለምን? ቅናት ወይንም ደግሞ የውጭ ቅጥረኝነት፣ የግብፅ የሚመራው የባህረ ሰላጤው ሀገራት ወይንም ደግሞ የምዕራባውያን ኢምፔሪያሊስቶች በሰው ላብ ላይ በሰው ደም ላይ የሚኖሩት የሚያተርፉት የእነሱ ቅጥረኞች እየሆኑ ማለት ነው። ሌላው የአማራ ብሔርተኝነት የአስተሳሰብ መሰረት ታሪክን መስራት፣ ታሪክን መጠበቅ፣ ቅርስን መጠበቅ፣ ታሪክና ቅርስን አክባሪ፣ አብሮነትን፣ የጋራ መገለጫን የሚያበለጽግ የሚያሳድግ፣ አብሮ የሚሰራ አብሮ የሚያድግ፣ በህዝብ ጥቅምና በሀገር ሉዓላዊነት የማይደራደርና ባላደራ የሆነ፣ የሀገርም የህዝብም ባላደራ የሆነ ኃላፊነት የሚሰማው ነው። የኦሮሞ ደም ደሜ ነው ሲል አማራ ጎንደር ላይ ኃላፊነት ስለሚሰማው ነው። የፍትህ ጉዳይ ነው። ዝም ብሎ የመጣ አይደለም። ከዛ ተንተርሰው ኦሮማራ የሚለውን derive አድርገው ከዛ አስተሳሰብ ቀድተው ወስደው ትንሽ ድራማ የሰሩበት ማለት ነው። ነፃ ህዝብ ታላቅ ሀገር መርህ መሰረቱ ነው። ነፃ ህዝብ ኢትዮጵያ ውስጥ የሚኖረው ልክ አያት ቅድመ አያቶቻችን ዛሬ 86 ብሔረሰብ አለ ኢትዮጵያ ውስጥ፣ ብሔር ብሔረሰብ አለ የሚሉት አያት ቅድመ አያቶቻችን ከነ ቋንቋው ከነ ባህሉ ከነ ሴቱ ጠብቀው ስላቆዩት ነው። ነፃ ህዝብ፣ ነፃ ታላቅ ሀገር፣ ሀገራችን የጋራ ነው። ባህላችን፣ እምነታችን፣ ቋንቋችን፣ አኗኗራችን፣ አመጋገባችን፣ አለባበሳችን በመረጥ ነው በራሳችን ነፃነት ተብሎ ነው እስከዛሬ የኖረው። ዛሬ እንደ ጨፍላቂ እንደ ወራሪዎቹ እንደ ማንነት ደምሳሾቹ የኦሮሞ ብሔርተኝነት ወይም የትግሬ ብሔርተኝነት ቢሆን ኑሮ አማራ ምንም አይነት አንድ ወጥ የሆነ ህዝብ ነበር የሚኖር። 86 ብሔር ምናምን የሚባል ነገር አይኖርም። ይህን ሁሉ ማገናዘብ ያስፈልጋል። ግን ትላንትና የመጡት ማንነት ደምስሰዋል። ወደ 28 ማንነቶች፣ ነገዶች ተደምስሰዋል። አሁንም ራሱ ስታስቲክስ እነዚህ አማራ ጠል ኢትዮጵያ ጠል የሆኑት ወያኔ ትህነግና ኦነግ የሚያስተዳድሩት ስርዓት ውስጥ ስታስቲክስ ቢሮ ውስጥ ከ1987 እስከ 1999 ድረስ ስምንት ማንነቶች ተደምስሰዋል። በኦሮሞ ማንነታቸው ተደምስሶ ቋንቋቸው ተፍቆ ኦሮምኛ ተናጋሪና ኦሮሞ ሆነዋል። ራሳቸው የመዘገቡት ማለት ነው። ከዚህ በፊት አቅርቤዋለሁ።
እና የአማራ ብሔርተኝነት የአስተሳሰብ ፍልስፍናዎች እነዚህን መሰረት ያደረጉ ናቸው እና በህግ የበላይነት የሚያምን ነው። ምሳሌው የህግ የበላይነትን የሚያምን ነው። በህግ አምላክ ነው የሚል፣ የህግ የበላይነትን ስለሚያምን በህግ አምላክ የሚል ህዝብ ነው። እሴታችን የምንቀዳበት ማለት ነው። ብሔርተኝነቱ የሚቀዳበት ርህራሄ፣ መከባበር፣ መፈቃቀድ፣ ፍትሐዊነት እሴቶቻችን ናቸው። ለአማራ ብሔርተኝነት እሴት ናቸው። ርህራሄ፣ መፈቃቀድ፣ መከባበር። ዘፈናችን፣ ሽለላው፣ ቀረርቶ ኢትዮጵያዊነትን የሚያሳይ ነው። አንድነትን የሚያሳይ ነው። በጋራ እድገትን፣ ሉዓላዊነትን የሚገልጽ ነው። ሀገራዊ ራዕይ የሚገለጽበት ነው። ስለ ሀገር ፍቅር፣ ስለ እናት የሚገለጽበት ነው። የሚያስተምርበት ነው። የሚያጠናክርበት ነው። በትግረኛ ዘፈን ስለ ኢትዮጵያ ሲዘፈን፣ ስለ ኢትዮጵያ ሉዓላዊነት፣ ስለ ኢትዮጵያ ሲዘፈን ሰምታችኋል በዚህ 30 ዓመት ውስጥ? በኦሮምኛ ዘፈን ስለ ኢትዮጵያ ሉዓላዊነት፣ ስለ አንድነት፣ ስለ ኢትዮጵያዊነት ሲዘፈን ሰምታችኋል በዚህ 30 ዓመት ውስጥ? የሰማ የለም። አማራ ግን አማራ በል እያልን ራሱ ዘፋኞች አማራ በሉ እያልን እንኳን አሁን ጉልበት ነው፣ በጉልበት ነው ገና ኢትዮጵያ ነው። ለምን ውስጡ አማራ እንዲህ ተብሎ ሲጨመቅ ኢትዮጵያዊ ሆኖ የሚወጣው። ብርቱካን እንደዚህ ሲጨመቅ ፍሬው ተፈንጥሮ እንደሚወጣው ሁሉ አማራ እንደዚህ ሲጨመቅ ተፈንጥሮ የሚወጣ ኢትዮጵያዊነት ነው። ዘፈኖቻችን፣ ሽለላዎቻችን፣ ቀረርቶዎቻችን፣ የሀዘን እንጉርጉሮ፣ ግጥም፣ ስነ ጽሁፍ ስለ ኢትዮጵያ፣ ስለ ሀገር፣ ስለ አብሮነት፣ ስለ እድገት፣ ስለ በጋራ መበልጸግ፣ ስለ ሉዓላዊነት፣ ስለ መንፈሳዊነት፣ ስለ ፍትሐዊነት፣ ስለ ፍቅር፣ ስለ ሰላም ነው። የእምነት አባቶቻችን ኢትዮጵያን ሰላም ያርግልን፣ ሀገራችንን ይባርክልን ያሉ ነው የሚመርቁት። የኦሮሞ ብሔርተኝነት ውስጥ ይሄ የለም። የትግሬ ብሔርተኝነት ውስጥ ይሄ የለም። ፊት ለፊት ማለት ነው። አካፋን አካፋ ዶማን ዶማ ማለት ስላለብን፣ ስለዚህ በአስተሳሰብ ፍልስፍና እነዚህ ወራሪና ተገንጣይ ዘረኛ ብሔርተኞችና ግፍና የእነሱ ግፍና በደል የወለደው ህልውናን ታድጎ ፍትህን አስፍኖ ኢትዮጵያን ለማስቀጠል የተወለደው የአማራ ብሔርተኝነት የአስተሳሰብ ፍልስፍናቸውን በዚህ መመዘን ይቻላል ማለት ነው። ሁለተኛው ነጥብ ፖለቲካዊ ዓላማ ነው። ሁለተኛው ነጥብ ፖለቲካዊ ዓላማ የወራሪ ዘረኛ ተገንጣይ ብሔርተኞች የራሳቸውን ብሔር ገንጥለው መንግስትና ሀገር ለመፍጠር ነው የፖለቲካ ዓላማቸው። የራሳቸውን መንግስትና ሀገር ለመፍጠር ነው። የጋራ እሴቶችን መበጣጠስ ነው። የጋራ እሴት የለንም። ለምሳሌ ጀዋር መሐመድ፣ እነ ሕዝቅኤል ጋቢሳ፣ እነ በቀለ ገርባ፣ እነ መረራ ጉዲና፣ የኦሮሞ ልሂቃን፣ እነ አሰፋ ጃለታ የኦሮሞ ኦሮሙማ ብለው በጻፉት ርዕዮተ ዓለማቸው ላይ የጋራ እሴት የጋራ ማንነት የለንም ነው። ጀዋር መሐመድ ተናግሯል። የጋራ ታሪክ የጋራ ማንነት የለንም ብሏል በአደባባይ። ስለዚህ የነሱ ቅጥረኞች የነሱ ቅጥረኛ ባንዳዎች አማራ መስለው የጋራ ማንነት አለን፣ ታሪክ አለን። ይሄ ወያኔና ኦነግ የፈጠረው ብአዴን የአማራን ስነ ልቦና ሲገነባ ልክ እነዚህ ወራሪና ተገንጣይ ዘረኛ ብሔርተኞች ይሄ የኛ ነው ሲሉ አማራ የጋራችን ነው እንዲል እንዳስባሉት ማለት ነው። አዲስ አበባ የኛ ነው ሲል ከየት አባህን ያመጣው ምናምን ማለት ሲገባው የጋራችን ነው። ወልቃይት የኛ ነው ሲል ከየት አባህ ያመጣው ነው፣ አክሱም ናት የኔ፣ ወልቃይትን ደግሞ ምን ልትሰራ መጣው ወልቃይት ማለት ሲገባው የጋራችን ነው፣ አብረን መኖር እንችላለን፣ በቃ አብረን ከመስመር የወጣ ማለት ነው። እና የጋራ ማንነት የለንም ብለው የሚያምኑ ናቸው። የጋራ ማንነቶችን እየበጣጠሱ ነው። ወያኔ አዲስ አበባ ላይ መልሶ ግንባታ ብሎ አዲስ አበባን አፈራረሰ፣ ቅርስ ምናምን አወደም እስከሚችል። አሁን ደግሞ ወራሪዎች አሁንም ሁለተኛ ዙር ሲመጡ ተረኞች አዲስ አበባ ላይ የኮሪደር ልማት በማለት የጋራ ታሪኮችን ነው እየደመሰሱ ያሉት፣ እያጠፉ የሚገኙት። ስለዚህ የጋራ ማንነት የጋራ ታሪክ የለንም ብለው የጋራ የሆኑትን የኢትዮጵያውያን መገለጫ የሆኑትን በኮሪደር ልማት ስም እያፈረሱ እያጠፉ ነው ማለት ነው። የጥንት መገለጫ የሆኑትን ትውስታዎችን፣ ታሪካዊ ታሪክ ያላቸውን ቅርሶችን፣ ታሪካዊ ቅርሶችን እያወደሙ ነው ማለት ነው። ሀረር ከሚገኘው ከራስ መኮንን ሐውልት ጀምሮ ማለት ነው የኦሮሙማ ብሔርተኞች ወያኔ ያበቃቸው። እና ቅርስን ማፍረስ፣ ታሪክን መፋቅ የፖለቲካ ዓላማቸው። የራስን ማንነት ለመፍጠር ነባሩ ታሪክ መጥፋት አለበት፣ ነባሩ ቅርስ መጥፋት አለበት።
የነባሩ ኢትዮጵያውያን የአማራ ነው ተብሎ፣ የአማራ ሴት ነው፣ የአማራ አሻራ ነው ተብሎ ስለሚታሰብ ሙሉ ለሙሉ መጥፋት አለበት ተብሎ ተወስኖ ማለት ነው። እና ባህልንና ማንነትን መደምሰስና ወይንም ደግሞ መስረቅ፣ የራስ ማድረግ፣ ትክክለኛውን መደምሰስ፣ የራስ ማድረግ የተወሰነውን፣ ህዝቦችን በጠላትነት እንዲተያዩ ማስተራረድ፣ ማጋጨት፣ ማባላት፣ ለወደፊት ታላቋ ትግራይ እንትን ስትል ኢትዮጵያውያን አንድ እንዳይሆኑ ኦሮሞን ከአማራ፣ ኦሮሞን ከሲዳማ፣ አፋርን ከሶማሌ፣ ሶማሌን ከኦሮሞ፣ ወላይታን ከሲዳማ፣ ጉምዝን ከበርታ፣ ኑዌርን ካኝዋክ እንደዚህ ማባላት ማለት ነው። ደም ማቃባት፣ ህዝቦችን ደም ማቃባትና መነጣጠል፣ መገነጣጠል፣ ሁሉንም ነገር ለታላቋ ትግራይና ለታላቋ ኦሮሚያ ለምትባለው ሀገር መሰረት የሚጥል ነገር ስራ መስራት። ለምሳሌ ታላቋ ትግራይ ስትቋቋም፣ ስትሰራ ምናምን ምን መምሰል አለባት፣ ኢኮኖሚዋ እንደዚህ እንደዚህ፣ ለኦሮሚያ ግንባታዎች ትግራይ ውስጥ ሁሉም ፋብሪካዎች ተሰርተዋል። የቆዳ ፋብሪካ በሀገር ደረጃ፣ የመድኃኒት ፋብሪካ፣ አዲግራት መድኃኒት ፋብሪካ፣ ውቅሮ የሚገኘው የቆዳ ፋብሪካ፣ የሞሰቦ ሲሚንቶ ፋብሪካ፣ የብረታ ብረት ፋብሪካ፣ አልመዳ ጨርቃ ጨርቅ፣ እነዚህ መሰረት ለአንድ ሀገር መሰረት የሚሆኑት የሚሰሩት ግን በማን ሀብት ነው? በኢትዮጵያውያን፣ ከምዕራባውያን ጭራቆች ከ World Bank በሚሰጥ ገንዘብ እና በብድር ማለት ነው። አሁን ኦሮሚያ ላይ የሚገነባው ማለት ነው። ኦሮሚያ ላይ የሚገነባው አሁንም ልክ እንደ ትግራይ አይነት ነው ማለት ነው። በኢትዮጵያውያን ሀብት ኢትዮጵያውያን የሚበሉት አጥተው፣ የመንግስት ሰራተኛ መኖር አቅቶት ወደ ለማኝ በማያውቀው ሰፈር ሂዶ እየለመነ፣ ቤቱ እየፈረሰ መድረሻ አጥቶ፣ ግን እንደዚህ አይነት ግንባታ ማለት ነው። ይህንን ማን promote ያደርገዋል? ምዕራባውያን፣ ምዕራባውያን። እና ምሳሌ ይሄ የፖለቲካ ዓላማቸው ምሳሌ ላሊበላን፣ ራስ ደጀን ተራራን የኛ ነው ማለት በትምህርቶቻቸው አስገብተው ማስተማር፣ የአኖሌ ሐውልትን በትምህርቶቻቸው አስገብተው በስርዓተ ትምህርቱ curriculum ውስጥ አስገብተው ማስተማር፣ ህፃናትን በዚህ ልክ ማነጽ፣ ፓስተሮችን እነዚህ የዘመን አመጣሽ አጥፊ እምነት፣ ይሄ ምኑም የማይጨበጥ ዳንሰኛ ይሉት ፈካሪ ይሉት ሸላይ በየመድረኩ ህዝቡን የሚዘርፍ፣ የሚያታልል፣ የጨነቀውን ግራ የገባውን እየሰበሰቡ bank book ይዛችሁ ነው የሚል እምነት፣ ኢየሱስ ደወለልኝ የሚል እምነት፣ እንደው በካልቾ በምን እንዲህ እንዲህ አይነት ፓስተሮችን መልምለው ነባሩን መደምሰስ፣ ምንም ማንነት የሌለው፣ እንደው የኋላ ታሪክ የሌለው፣ ከየት እንደመጣ የማያውቅ ትውልድ መፍጠር፣ ህዝቡ መጀመሪያ ችጋር ውስጥ መክተት፣ የማይወጣው በኢኮኖሚ አዘቅት ውስጥ ኢኮኖሚውን አንኮታኩቶ በችጋር ውስጥ መክተት፣ ከዛ በኋላ ኢየሱስ ያድንሃል እንደዚህ ይሆንልሃል እያለ ውርጋጦችን አምጥቶ በዛ አእምሮውን ናላውን ማናወዝ፣ ፓስፖርትና ካርታ ማዘጋጀት፣ ትግራይ፣ ኦሮሚያ በአንገት ካርታ ምናምን ፓስፖርት እንደዚህ ለትውልዱ ነው፣ ለትውልዱ ማሳየት፣ እንትን መገንባት፣ ስነ ልቦናን መገንባት ማለት ነው። ኦነግና ግንቦት ሰባትን የመታረጃ የአስቻይ ምክንያትነት ወያኔ ሲጠቀም እንደነበረው የፖለቲካ ዓላማቸው ልክ አማራን ሲያጠቃ፣ ኦሮሞን ሲያጠቃ፣ ኢትዮጵያውያንን ሲያጠቃ፣ ትግራይ ውስጥ ደግሞ ጥያቄ የጠየቀ፣ የአማራ ፍልስፍና የተጠናወተህ ያለቀቀህ አፈንጋጭ አፈንጋጭ ነበር የሚባለው ትግራይ ውስጥ የትግራይ ተወላጅ ሆኖ ስርዓቱን የተቸ ማለት ነው። እነ መለስ እነ የክልል ፕሬዚዳንት እየተባሉት የሚመጡት በሙሉ ይሄንን የሚያስፋፉ፣ ሲቪል ሰርቪስ ይሄንን የሚያሰለጥን፣ ደጋግሞ ደጋግሞ እነ በረከት ስምኦን ውሸት ሲደጋገም እውነት ይሆናል እያሉ ደጋግመው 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 አማራ ጨቋኝ ነው፣ ኢትዮጵያ ቅኝ ገዥ ናት፣ አማራ ጡት ቆርጧል፣ አኖሌ ላይ እንደዚህ እንደዚህ አድርጓል፣ በድሏል፣ ገሏል፣ እንደዚህ እያሉ ደጋግሞ መንገርና አማራን አንገት ማስደፋት፣ ሌላውን ደግሞ አማራን አጥፊ አድርጎ ስሎ በዚህ ልክ መቅረጽ ፖለቲካ ዓላማቸውን እውን ለማድረግ ማለት ነው። መለስ ቢሞት ማን ሊተካ ነው ምናምን፣ አብይ ቢሄድ ማን ይመጣል የሚል እሳቤ መፍጠር በድራማው፣ በዘፈኑ፣ በዚህ ይሄ ኢቢኤስ ምናምን፣ ቃና፣ ዋልታ፣ ፋና፣ ኢቲቪ ምናምን የሚሰራው ፕሮጀክት በሙሉ ይሄንን የፖለቲካ ዓለም ዓላማ እውን ለማድረግ የሚያስችል የሰውን ልጅ አስተሳሰብ የሚቀርጽ ነው። ስርዓተ ትምህርቱ የተቀረጸው ይሄንን አስተሳሰብ ወደ ወጣቱ ህፃናቶችና ወጣቶች ስነ ልቦና ውስጥ አስገብቶ ለዚህ ተጠቂ እንዲሆኑ የማይጠይቅ ትውልድ መፍጠር፣ ምንም የማያውቅ ትውልድ መፍጠር፣ የተደናቆረ ምን እንደተማረ የማያውቅ ትውልድ መፍጠር፣ ስርዓተ ትምህርቱ ይሄንን ሊያስፈጽም የሚችል ሆኖ የተቀረጸ ነው። ዘፈኖች ምናምኖች ሲያወጧቸው እንግዲህ የአማራ ዘፈን ያውም እነዚህ ንጹህ የሆኑት ናቸው። በዛ ጨለማ ጊዜ ፋሲል ደሞዜ ትልቁ ጀግና አረሱት ምን አረሱት መሬታችንን እነሱ ምን ያድርጉ ከኛ ሰው ሲጠፋ ብሎ የዘፈነው። እንደዚህ እንደዚህ አይነት ጀግኖች በሽለላዎች በፉከራዎች ያደርጉታል እንጂ ሌላው አድርባይ ነው። ዝም ብሎ ባህሉን እየደበላለቀ እስክስታውን የሌለ እንትን ዲዛይን እያመጡ ምኑም የማይጨበጥ እያደረጉ የተከበረውን ባህል እያዋረዱ እያናናቁ በቃ የሌለ የሌለ ነገር እያደረጉ ይሄ ሁሉ የሰውን እንትን ማጥፋት ነው። ነባሩንና እንትኑን ማጥፋት ነው። እነ ሎርድ ማኩሌ በ1870ዎቹ አካባቢ የእንግሊዝ የፓርላማ አባል ኢትዮጵያ መጥቶ በጎበኘ ሰዓት ምን አይነት ፍትሐዊ ሕዝብ ነው ምናምን ብሎ በቅናት ተመልሶ ነባሩን ባህል የአገሬውን በራስ መተማመንና ባህል ማጥፋት አለብን፣ ቋንቋውንም መቀየር አለብን። ከዛ በኋላ በራሱ የማይተማመን የማንነት ቀውስ ውስጥ ያለበት ትውልድ ሲፈጠር ነው እንግሊዝም ሆነ አውሮፓ ጥቅማችንን እናስከብር ብሎ ነው የጻፈ በ1870 ምናምን። ከዛ በኋላ ከ100 ዓመት በኋላ ነው እነ ሄነሪ ኪሲንጀር ደግሞ መጥተው በቀይ ባህር ዙሪያ ማደግ የሌለባት ሀገር ኢትዮጵያ ናት የሚል፣ በዘር በሃይማኖት ተከፋፍላ የማያባራ ቀውስ ውስጥ ስትገባ ነው እኛ ማትረፍ የምንችለው የሚል፣ አማራና የኢትዮጵያ ኦርቶዶክስ ከተመቱ ኢትዮጵያ ብትንትኗ ይወጣል፣ በዛ ውስጥ እናተርፋለን፣ ቀይ ባህር እንቆጣጠራለን፣ የተፈጥሮ ሀብቷን አባይ ምናምን ብሎ የጻፈው ማለት ነው ማኑዋል የሚባለው። ይሄ ነው። እንደዚህ እንደዚህ ሆነው የመጡትን ነው ዛሬ ምዕራባውያን ምናምን የተማረው ምኑም ባንዳውም ቅጥረኛውም ምዕራባውያን ምዕራባውያን የሚለው። ምዕራባውያን ሰላም ሲያሰፍኑ አይታወቅም። World Bank ለአፍሪካ ብድር ሰጥቶ በ World Bank ብድር የለማ ሀገር የለም። ቀውስ ውስጥ የገባ ነው። ዕዳ ውስጥ የተዘፈቀ ነው። ህዝቡ ዜጋው በኑሮ ውጥንቅጥ ውስጥ የገባ ነው። ይህንን በግልጽ ማወቅ ነው። ይህንን እውነት መናገር ኃጢአት አይደለም። እኛ ብንጠፋ ለእናንተም ጥፋት ነው ነው ለእናንተም ጥፋት ነው። ለህዝባቸው ነው መንገር። ፖለቲከኞቹ ጭራቆች ናቸው፣ ጭራቆች ናቸው እና ህዝባቸውን ነው የሚፈሩት። ህዝባቸውን ማሳወቅ ነው። አሜሪካ የትኛውንም ሀገር አይፈራም። አሁን ምናልባት ላዳሽቅ ቢል የሚያዳሽቁ እየመጡበት ነው እንጂ አይፈራም። እና ኦሮሙማ ለአስከሬናቸው አሁን የኦሮሙማ ርዕዮተ ዓለም ድርጅቶች ደግሞ አማራን ጨፍጭፈው ሞተ ሲባል ለአስከሬን ዛፍ እንተክላለን። ምን አባት አመጣለህ ነው፣ ልመደው ነው እንትን ነው ይሄ። አሁን በአደባባይ የሰበሩንን ሰብረናቸዋል፣ አጥፍተናቸዋል፣ አከርካሪያቸውን ብለናቸዋል፣ ወንዝ ተሻግረን አታለናቸዋል። ሞተ ሲባል ዛፍ እንተክልለታለን፣ አሸባሪ፣ መጤ፣ ወራሪ የሚባል ልመደው አእምሯችን እንዲቀበለውና አምነን እንድንቀበል ነው። ስንጨፈጨፍ ለካ ወራሪዎች ነን ነግረውናል። ይሄ ተደብቆ ከተደረገ ሲገለጥ በቃ ቁጣ ያስነሳል። እየነገሩን ካደረጉት ግን የተደበቀ ነገር የለም። ተዘጋጅተን እንጠብቀዋለን ለመሞት። እንደዚህ አይነት አስተሳሰብ ነው፣ እንደዚህ አይነት ስነ ልቦና ነው የደገሙ። ቪዲዮ እየቀረጹ ማረድ ማለት ምንም አታመጣም ልመደው፣ ይሄ ነው የሚጠብቅህ ብሎ terrorized ማድረግ፣ ይሄ ማሸበር፣ ይሄ ስነ ልቦና ነው። በስነ ልቦና ቀድሞ የተሸነፈ በሌላ በምንም ሊያሸንፍ አይችልም ነው። ስለዚህ በስነ ልቦና እንምተው አማራን ነው መጀመሪያ ይሄ በአደባባይ እየተናገሩ የሰበሩንን ሰብረናቸዋል፣ ጡት ቆርጠዋል፣ ያ ሁሉ በዓለም ላይ ታይቶ የማይታወቅ ወንጀል ፈጽሟል እየተባለ የተረባረቡብን ማለት ነው። ነጩም አረቡም ምኑም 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 የተረባረቡብን ማለት ነው። እና ጭፍጨፋን የበለጠ ዘግናኝ በማድረግ እየደጋገሙ ማለማመድ፣ አማራን ያዋረደ ስልጣን መስጠት፣ የተሳደበ እድገት ማግኘት፣ የገደለ ሀብት እንዲያገኝ ማድረግ፣ አማራን ያነወረ ታሪክ የጻፈ ሐውልት እንዲቆምለት ማድረግ። ነዋቆ ባሌ ላይ ነው ጎባ የተሰራው።
የካርታዎች ድርጅትና ስታትስቲክስ ቢሮ የነበረውን መረጃ እንዲፍቅና አዲስ እንዲያስገባ፣ ትግሬ ትግሬ ሲባል ነበር። አሁን ደግሞ ኦሮሞ ኦሮሞ፣ የሌለ ታሪክ መፍጠር፣ ነባሩን ማጥፋት ለመቼ ነው? ከ50 ዓመት፣ ከ40 ዓመት፣ ከ30 ዓመት በኋላ ለሚመጣው ትውልድ ሲፈልግ ገብቶ የሚያገኘው፣ ጎግል ውስጥ ገብቶ አገኘሁት የሚለው ማስረጃ የሚሆነው ነባሩን መፋቅና ማውጣት። ይሄ ደግሞ ማንነት መደምሰስ የምዕራባውያን አቋም ስለሆነ፣ ዓላማ ስለሆነ፣ እነሱም ይሄን እንዲያስፈጽሙ ፈጥረው ስለላኳቸው ይሄ social media ው ምኑም ምኑም ተባባሪ ይሆናል ማለት ነው። ግፍና በደል የወለደው የአማራ ብሔርተኝነት ደግሞ ህልውናን ታድጎ፣ ፍትህን አስፍኖ፣ አገርን ከመፍረስ ታድጎ ሉዓላዊነትን ለማስከበር የመጣው የአማራ ብሔርተኝነት የፖለቲካዊ ዓላማው የዘር ማጥፋትን ማስቆምና አጥፊዎችን ለፍርድ ማቅረብ ፖለቲካዊ ዓላማችን፣ አጽመ ርስትን ማስከበርና ማጽናት፣ የተወረረን አጽመ ርስት የይርጋ ጊዜ ሳይገድበው ማስመለስ፣ የኢትዮጵያን ቀጣይነትና አንድነት መጠበቅ፣ ማስቀጠል፣ መጠበቅ፣ ሉዓላዊነት ማስከበር፣ የሁሉም ኢትዮጵያውያን ነፃነት፣ እኩልነትና አንድነትን ማረጋገጥ የፖለቲካዊ ዓላማችን፣ ፍትህና ነፃነት ለመላው ኢትዮጵያውያን ለሰው ልጅ በሙሉ ማድረስ ማለት ነው። ማድረስ ማለት ነው። ለምሳሌ ትግላችን ከመቀጣጠሉ በፊት ጥያቄዎቻችንን የአማራን ዘር ማጥፋት ይቁም እያልን ጠየቅን። ብዙ ሰልፎች ተደረጉ። ብዙ ሙከራዎች ተደረጉ። ብዙ ድራማዎች በቅጥረኛ ባንዳዎች ሁሉ ተሰሩ። ያንን ሁሉ አምነን ተከትለን ሄድን። እነ አብንን እነ ሰማያዊ ምናምን የሚባል የወያኔም የብአዴን ፍጥረቶችን ህግና ስርዓት ይከበር እያሉ መጮህ፣ ህግ ይከበር፣ መንግስት ይድረስልን፣ ኧረ መንግስት ወዴት አለ? መንግስታዊ ሚናውን ይለይ፣ መንግስት ሚናውን ይለይልን። የኦሮሞ ደም ደሜ ነው ስለ ፍትሐዊነት የተነገረ፣ እነ በቀለ ገርባ ይፈቱ፣ የሀገር ዳር ድንበር ይከበር። እነዚህ ነገሮች በሙሉ የፖለቲካዊ ዓላማዎቻችንን እንደው የውስጣችንን ፍላጎትና ስሜት፣ የፖለቲካ ዓላማ ከውስጥ ነው የሚመጣ አይደል? የአንድ ሰው ፍላጎት የሌላውን ፍላጎት ተደምሮ የሁሉም የህዝቡ ከዛ አጠቃላይ የብሔሩ ፍላጎትና ምኞት ምንድን ነው፣ የሚጠቅመውና የሚጎዳው ምንድን ነው ተብሎ ያ ተሰልቶ ነው እንግዲህ የፖለቲካ ዓላማ የሚበጀው። እና የፖለቲካ ዓላማ ከውስጥ ነው የሚወጣ። ከላይ የተጫነ ልክ ይሄ የኦሮሙማ ርዕዮተ ዓለም ወይንም የኦሮሞ ብሔርተኝነት፣ የትግሬ ብሔርተኝነት ከላይ የተጫነበት ነው ህዝቡ ላይ። ትግሬ ላይ ሳይወድ በግዱ ተጭኖበት ተደብድቦ ተገሎ ተጨፍጭፎ ነው የተቀበለው። ኦሮሞም እንደዛው ነው የተቀበለው። እና ጥቂቶች እና የባለስልጣን ዘመዶች የሀብት መስመር ተዘርግቶ የተወሰነው ሀብታም ሲሆን ቀሪውም ነገ ተረኛ ነኝ እያለ ተስፋ እንዲያደርግ፣ ጥያቄ የጠየቀ ወዲያው ብቅ ሲል ግንባሩን አንገቱን እየተባለ እንዲጣል እየተደረገ የወረደ ነው። የእኛ ግን የአማራ ብሔርተኝነት ግን ግፍና በደል ነው የወለደው። ፖለቲካ ዓላማችንም ይሄ ግፍና በደልን ለማስቆም ነው። ከውስጣችን የሚወጣ ነው። Grassroot መሬት በቀል ነው። የኋላ ታሪካችንም የሚነግረን ደግሞ ፍትሐዊነትን ነው። ኢትዮጵያ ነፃ ወጣ፣ ሌሎች አፍሪካ ሀገሮች ነፃ ካልወጡ የኢትዮጵያ ነፃነት ዘላቂ አይሆንም ነው። አማራ ነፃ ወጥቶ የአማራ ህልውና ተከብሮ የአማራ ፍትህ ሰፍኖ ሌሎች ኢትዮጵያውያን ነፃ ካልወጡ፣ ህልውናቸው ካልተከበረ፣ ፍትህ ካልሰፈነላቸው፣ በደላቸው ካልተነገረላቸው የአማራ ሙሉ አይሆንም ነው። ኢትዮጵያ እንደ ኢትዮጵያ አትቀጥልም ነው። አሁን ያለው አሰራር እኔ ያውቅልሃለሁ ፖለቲካ ይሄ የማጭበርበር፣ አንዱን ታናሽ ብሔር ታላቅ ብሔር አናሳ ክልል ምናምን የሚባል ነገር ጠፍቶ ሁሉም በባለቤትነት በቀጥታ የሚሳተፍበት ፖለቲካ ካልተበጀ፣ ይሄ ከቀጠለ አልሸሹም ዞር አሉ ነው። ስለዚህ ሁሉም በአቅሙ በልኩ መሳተፍ አለበት በቀጥታ ነው። የተፈጥሮ ሀብቱ ባለቤት መሆን አለበት፣ የሀገሩ ባለቤት መሆን አለበት ነው። በባህሉ፣ በቋንቋው፣ በእምነቱ በፈለገው መቀጠል አለበት። ትውልዱ ካለ ስጋት መቀጠል አለበት ነው። የአማራ ብሔርተኝነት የፖለቲካ ዓላማችን ይሄ ነው። ይሄን ነው በአጠቃላይ እንደው ሲጨመቅ ሰዎች በተለያየ ሊገልጹት ይችላሉ፣ አጥፊዎች ሊያነውሩት ይችላሉ። የአማራ ብሔርተኝነት ግን የአማራ ብሔርተኝነት የፖለቲካ ዓላማ ይህን የሚዳስስ ነው። የአገላለጽ ችግር ነው እንጂ መሰረታዊ ይዘቶቹ እነዚህ ናቸው። ሌላው አሁንም የማነጻጸሪያ ልዩነታችን የኦሮሙማ የኦሮሞ ብሔርተኝነት ኦሮሙማ ርዕዮተ ዓለም አራማጅ ድርጅቶች የፈጠሩት የኦሮሞ ብሔርተኝነትና ወያኔ ትህነግ የፈጠረው የትግሬ ብሔርተኝነት፣ ይሄ ወራሪና ዘር አጥፊዎች፣ ተገንጣዮች እና የነዚህ ግፍ የወለደው የአማራ ብሔርተኝነት ልዩነታቸው ሶስተኛ ነጥቡ ፍጥረትና አመሰራረት፣ እንዴት ተፈጠሩ፣ እንዴት ተመሰረቱ ነው፣ እንዴት መጡ ነው ፍጥረታችን የሁለቱ ብሔርተኝነቶች። ወራሪ ዘረኛ ተገንጣይ ብሔርተኞች በውጭ ኃይሎች ጥንስስ ፍላጎትና እቅድ የተመሰረቱ ናቸው። ባንዳ የባንዳ ልጆች ከትግራይ ተመለመሉ። ከሃዲ አገር አፍራሽ እነዛ በገዳ ስርዓት ሀገር ሲወሩ የነበሩት የኦሮሞ ወረራ ጊዜ የነበሩት ቤተሰቦች ተጠንተው እነዛ ተመለመሉ ከየአካባቢው። ከዛ እነዚህ ሰለጠኑ ማለት ነው። በምዕራባውያን በነ ጀርመን፣ በነ ጣሊያን፣ በነ ፈረንሳይ፣ በነ አሜሪካ ማለት ነው። ስለዚህ በውጭ ኃይሎች ጥንስስና ፍላጎት እቅድ የተመሰረቱ ናቸው እንጂ ህዝብ ከህዝብ ከመሬት የትግራይ ህዝብ ወይንም የኦሮሞ ህዝብ የወለደው አይደለም፣ የወለደው አስተሳሰብ አይደለም። አማራ ጨቋኝ፣ ኢትዮጵያ ቅኝ ገዢ ያደረጉ ናቸው። ፍጥረት ሲጀምሩ ሲመጡ ማለት ነው። ይህንን አስታጥቀው ነው የላኳቸው። ይህንን አስተሳሰብ አስታጥቀው ነው የላኳቸው። ድርጅታቸውን የነፃነት ግንባር ብለው ተገንጣይነታቸውን ያወጁ ናቸው። ሲመጡ የነፃነት ግንባር ነው። ነፃነት ከማን? ከአማራ፣ ከኢትዮጵያ። እንደገና ደግሞ ኢትዮጵያ እነዚህ በ group ተጨፍልቆ ማንነታችን ተጨፍልቆ የተመሰረተች ሀገር ናትና ቅኝ ገዢ ናት፣ አማራ ጨቋኝ ነው፣ ከዛ እንገነጠላለን ብለው አውጀው የመጡ ናቸው። አማራን በማጥፋት በአጽመ ርስቱ ላይ አገር ለመመስረት ወስነው በአደባባይ ሰነድ ሰንደው የመጡ ናቸው። አመሰራረታቸው አማራ ጨቋኝ ነው፣ በአማራን አጥፍተን በአማራ መቃብር ላይ ታላቋን ትግራይ ብለው ነው ማታገያ ሰነዳቸውን ጽፈው ወደ ህገ መንግስት የቀየሩት። አሁንም አማራ እስካለ ድረስ ደብረ ዘይት፣ አዲስ አበባ፣ ናዝሬት ምናምን አይደለም፣ ወለጋ እና አርሲ፣ ባሌና ሀረር የኛ ነው ማለት አንችልም ብለው አማራ ካልጠፋ ብለው ወይኛ ወይ እነሱ ብለው የተነሱት፣ ወይኛ ወይ አማራ፣ ወይ የኦሮሙማ ርዕዮተ ዓለም፣ የወያኔ ትህነግ ርዕዮተ ዓለም አለ ወይ የአማራ ህዝብ ህልውና አጥፍቶ መጥፋት ላይ ነው መሰረት ያደረገው። ተቻችሎ ወይንም አብሮ መቀጠል አይቻልም። ተቻችሎ የሚባል ነገር የለም። ተከባብሮ አብሮ መኖር አይቻልም። መታረቅ አይቻልም። አጥፊና ጠፊ ነው። በአማራ ጠልነት ሶስት ትውልድ ያበቁ ናቸው። ራሳቸው አማራ ጠል ሆነው ምዕራባውያን አሰለጠኗቸው። ከዛ እነሱ ያፈሩት ትውልድ አማራ ጠል ሆነና አሁን የመጣው ትውልድ፣ አሁን ላይ ያለው ትውልድ፣ ኢትዮጵያ ውስጥ ያለው የትግሬ ትውልድ፣ የኦሮሞ ትውልድ አማራ ጠል ነው፣ ኢትዮጵያ ጠል ነው። ኢትዮጵያዊ የሚባል በፓስፖርት ብቻ ነው እንጂ በስሜት አንድ አይደለም። በስሜት የራቀ ነው። በስሜት ታላቋን ትግራይ የሚመኝ አድርገው ነው የቀረጹት። በስሜት ታላቋን ኦሮሚያ የሚመኝ አድርገው ነው የቀረጹት እንጂ ኢትዮጵያ የሚባለው አገሬ የሚባለው የለም። አገር ማለት ህዝብ ነው ሲጀመር። አገር ማለት ህዝብ ነው። አገርን አገር የሚያደርገው ህዝብ ነው። የዛ ህዝብ ደምቶ ቆስሎ አገሩን አስከብሮ ከቅኝ ገዢዎች፣ ከወራሪዎች፣ ከጭራቆች፣ ከኢምፔሪያሊስቶች ከነሱ ጠብቆ ያቆየ ህዝብ ነው አገርን አገር የሚያደርገው። ስለዚህ ያንን ህዝብ እየጨፈጨፉ ስለ ሀገር ሊያስብ አይችልም። ታላቋን ኦሮሚያን የሚመኝ ወጣት ነው የፈጠሩት። ታላቋ ትግራይን የሚመኝ ወጣት ነው የፈጠሩት። ይህንን ወጣት መውቀስ አይቻልም። ለምን በዚህ መልክ ነው ያሰለጠኑት። ስለዚህ ይህን ወጣት አስተምራለሁ ምናምን አይደለም። ራስን ጠብቆ አጥፊዎችን አጥፍቶ ራስን ማስከበርና ይህንን ወጣትም ማዳን ነው፣ ለዘር ማዳን ነው። ታላቋን ትግራይ ያቆምልሃለሁ ብሎ የትግራይን ወጣት ከሚፈጅ አማራ አሸንፎ የትግራይን ወጣት ቢታደገው ጽድቅ ነው። ይሄም ነው እየተደረገ ያለው። አማራን አጥፍቼ ኦሮሚያን ሀገር አደርግልሃለሁ፣ ሀዲያ፣ ከምባታ፣ ወላይታን፣ ሲዳማን፣ ሶማሌን፣ አፋርን ጨፍልቄ፣ ጉራጌን፣ ስልጤን ጨፍልቄ፣ ኑዌርን፣ አኝዋክን፣ በርታን፣ ጉምዝን ጨፍልቄ ኦሮሚያን ፈጥርልሃለሁ ብሎ የኦሮሞን ወጣት ከሚፈጅ አማራ ማሸነፍ እነዚህን ሁሉ ይታደጋል ማለት ነው። ስለዚህ የአማራ ትግል፣ የአማራ የህልውና ትግል፣ ፋኖ የሚያደርገው ትግል ሁሉንም የሚያድን ነው። አማራን ብቻ የሚያድን አይደለም። በዚህ ልክ ነው መገንዘብ ያለብን። ውስጡን ስንመረምረው አማራ ሲያሸንፍ ይሄ ሁሉ ይድናል ማለት ነው። ስለዚህ ለፋኖ ቀናኢ መሆን ከተቻለ ማገዝ፣ ካልተቻለ ቀናኢ መሆን ራስን ማዳን ነው። አይ በጥፋቱ እሰለፋለሁ ማለት ደግሞ መጥፋት ነው። አማራን ማሸነፍ አይቻልም። ቁማሩ፣ ሴራው፣ በየጊዜው የሚሰራው ሴራ እየከሸፈ ትንሽ የሰው ሕይወት እያስከፈለን ነው እንጂ ቅጥረኛ ባንዳዎች አዙሪት ውስጥ የሚያስገቡት፣ የሚጠላልፉት፣ ምን የሚሉት እየጠሩ ይሄዳሉ። እየተንገዋለሉ እየጠሩ ዋጋ እየከፈሉ ይህ ይወጣሉ። ለትውልዳቸው ለዘመድ አዝማዶቻቸው አንገት የሚያስደፋ ስም ፈጥረው እነሱ ምንድነው ስብሐት ነጋ ሲል የሰማሁት ቀጣሪ አይደለም መሸማቀቅ ያለበት፣ ተቀጣሪው ነው። ቀጣሪውማ ዓላማ ስላለው ነው፣ ገንዘብ አውጥቶ ነው የቀጠረው ዓላማውን ሊያሳካ። ተቀጣሪው ግን ወገኑን ክዶ የመጣ ነው፣ ለገንዘብ ብሎ ለሆዱ ብሎ ነው የመጣ። እና ተቀጣሪ ባንዳ መሸማቀቅ ያለበት፣ ማፈር ያለበት ተቀጣሪው ነው። የሞራል ቀውስም የሚደርስበት ለምን? ወገኑን ከድቶ ቀጣሪውን እስከ መጨረሻ ታማኝ ሊሆን ስለማይችል፣ ቀጣሪውም ዋጋውን ከሰራ፣ ስራውን ካሰራ በኋላ፣ የሚፈልገውን ካገኘ በኋላ፣ በከፈለው ልክ ከተጠቀመበት በኋላ ታሪኩን እንዳያስተላልፍ፣ ሚስጥሩን እንዳያወጣ ያጠፋዋል ነው። ቅጥረኛ ባንዳዎች እንደዚህ ናቸው። ግን በደም ደማቸው ተቆጥሮ አማራ ጋር ያደጉ፣ ደማቸው ተቆጥሮ ትግሬ የሆኑት ብዙ ናቸው። ደማቸው ተቆጥሮ ኦሮሞ የሆኑት ብዙ ናቸው። ከሁለት የተወለዱት ብዙ ናቸው። ንጹህ አማራ የሆኑት አሁን ራሱ ደንግጠዋል። ጥላቸውን አያምኑት። ንጹህ አማራ ሆነው ቅጥረኛ ባንዳ የሆኑት ለምን? የጊዜ ጉዳይ ነው። ውሸት፣ ሴራ፣ ተንኮል፣ ማጭበርበር፣ ማታለል ያልቃል። እውነት አያልቅም። እውነት ይጸናል። ለጊዜው እውነት እንደው የተዳፈነ ቢመስልም ወጥቶ ይንሰራራል። እና ይሄ ሲያልቅ ቅጥረኛ ባንዳ ብቻውን ማንም አያድነው። ለራሱ ወገን ያልታመነ ለቀጠረው ሊታመን አይችልም። የቤት ስራውን ሰርቶ እንትን ይላል። ጀርመን ላይ ይሁዲዎች ሲጨፈጨፉ ቀድሞ የነቁት ይሁዲዎች ኧረ እንደው ባካችሁ ተሰባስበን አገርን መስርት ሲል፣ ዞር በል፣ እኔ የጀርመን ሀገር ነው የኖርኩ፣ ጀርመንኛ አወራለሁ፣ ጀርመን ነኝ፣ ስፔናዊ ነኝ፣ ስፔን ነው የኖርኩ፣ ስፔናዊ ነኝ፣ ምንድን ነው የምታወራ የምትቀባዥር እያሉ እምቢ አሉት። አንዳንድ ሆዳሞችም ምኖችም አብረው። ከዛ በኋላ ይሁዲ እየተመረጠ እጁ ጋር ምልክት ልክ ዛሬ አማራ እንደሚደረገው ከዛ ቀድተው ቤት ንብረት ቤቱ ምልክት እየተደረገ፣ የንግድ ተቃውሞ ምልክት እየተደረገ፣ ከይሁዲ ጋር እንዳትጋባ ምናምን እየተባለ እያሳደደ በምን ሲጨፈጭፈው ሁሉም ቀጥ ብሎ የመጀመሪያውን አስተሳሰብ ተቀበለ። ቀጥ ብሎ ከዛ የተረፈው ሲያስገድሉ የነበሩት ባንዳዎች ግን አብረው ተገደሉ። መጨረሻ ላይ ራሳቸውን ወገን ሲያስገድሉ፣ ለሂትለር አድረው ሲያስገድሉ የነበሩት አብረው ተገድለዋል። ከዛ በኋላ ጀግኖች ቆራጦች ሀገራችንን አጽመ ርስታቸውን ሀገራቸውን አሻራቸው ያለበትን ሀገራቸውን አቆሙ። ዋጋ ከፍለው በባዶ እግራቸው መጥተው በረሃ አቅንተው ዛሬ የታፈረች የተከበረች ሀገር መስርተው ቀና ብሎ ያያቸውን እየዳሸቁ በክንዳቸው ተማምነው፣ ከላይ ፈጣሪን ከታች ክንዳቸውን ተማምነው ማለት ነው። እንደዚህ ነው። የአማራ ብሔርተኝነትም በፍትሐዊነት በዚህ ልክ ነው መሄድ ያለበት። ማንም አያድንም። ብሔርተኝነትን ከእስራኤል ነው የአማራ ብሔርተኝነት መማር ያለበት። ለማንም አይንበረከክም፣ ለማንም አቤት አይልም። በቃ ወይ ይሸነፋል ወይ ያሸንፋል። ይሄ ነው በቃ። እኛ ለምዕራባውያን ጭሁ እንደዚህ ምናምን አሰልጥኖ የለቀቀብን ምዕራባውያን፣ ጸረ አማራ ሕግ የጻፈ አሜሪካ፣ ጸረ አማራ ሕግ የጻፈ ምዕራባውያን፣ ጸረ ኢትዮጵያ ሕግ የጻፈ ምዕራባውያን፣ ወያኔን ያሰለጠነ ምዕራባውያን፣ ኦነግን ያሰለጠነ ምዕራባውያን፣ ስልጣን ላይ ያበቃ ምዕራባውያን። ለእነሱ ምን ማለት ነው? አቤት እንበል፣ ሰላማዊ ሰልፍ እናርግ ምናምን። ይሄ ወያኔ ያስተማረን የትግል ስልት ነው። ይሄ ብአዴን ያስተማረን የትግል ስልት ነው። የብአዴን ሰዎች የሚያቀነቅኑት ነው። ቅጥረኞች ውስጥ ውስጡን የሚሽለኮለኩ ሆዳሞች ምሁሮች አሉ፣ ዶክተሮች፣ ፕሮፌሰሮች ከአጥፊዎች ጋር ቅጥረኛ ባንዳዎችን ለማንገስ የሚንቀሳቀሱ፣ ቅጥረኛ ባንዳዎችን ለማንገስ የሚንቀሳቀሱ፣ ህሊናቸው የማይወቅሳቸው፣ ለውስጣቸው የማይታመኑ፣ በአፋቸው የሚያወሩት ሌላ፣ በውስጣቸው የሚመኙት ሌላ፣ እውነታውን እያወቁ ከማንም በተሻለ የሚያጠፉት አሉ። እነዚህ ሁሉ አብረው ግርግር ምናምን ሲፈጥሩ ይታያሉ። ሁሉም ዋጋውን ይከፍላል። የጊዜ ጉዳይ ነው። ሁሉም በሰራው ልክ ሁሉም የዘራውን ያጭዳል ነው የሚለው ጠቢቡ ሰለሞን። እና በዚህ ልክ ሶስት ትውልድ አብቅተዋል ማለት ነው። አማራ ጠል የትግራይ ተራሮች የአማራ መቃብሮች ይሆናሉ እያሉ ነው የአማራ ጠልነትን የሰበኩት። ገበር ገበር ትግራይ የሚለው የትግራይ እናቶች ዘፈን አማራ እያለ እንኳን ወልቃይትን አክሱምን የኛ ነው ማለት አንችልም፣ አሻራ የለንም ብለው ነው ምሁሮች፣ አንድ አስተማሪ በቅርብ የሞተ ትግሬ አስተማሪ ሲናገር የሰማሁት። ስለዚህ አማራ ካልጠፋ ወልቃይትን አይደለም አክሱምን የኛ ነው ማለት አንችልም። ለዚህ ነው መታረቅ አይችልም። የትግሬ ብሔርተኝነት የወያኔ ትህነግ ርዕዮተ ዓለምና የአማራ ሕዝብ አብሮ ሊኖር አይችልም የምንለው ለዚህ ነው። በፈረሰች ኢትዮጵያ ኦሮሚያን እንገነባለን። ስለዚህ ኢትዮጵያ ቅድሚያ መፍረስ አለባት። ኢትዮጵያን ለማፍረስ አማራን ምስቅልቅሉን ማውጣት፣ መጨፍጨፍ፣ በጅምላ መጨፍጨፍ፣ ዘግናኝ በሆነ ግድያ መግደል አለብን።
አዲስ አበባን ከጥቅም ውጭ ማድረግ አለብን ብለው እነ ሽመልስ አብዲሳና እነ አሰፋ ጃለታ የሚመሩት፣ እነ ጀዋር መሐመድ፣ እነ በቀለ ገርባ፣ እነ ህዝቅኤል ጋቢሳ፣ እነ ጸጋዬ አራርሳ፣ እነ መረራ ጉዲና፣ እነዚህ የኦሮሞ elite ኦች የተሰበሰቡት ለንደን ላይ እየተናገሩት ነው። ያንን ነው በተግባር እያደረጉት ያሉት። ከነዚህ ጋር ነው ቅጥረኛ ባንዳዎች እና አስረስ ማረ ዳምጤ እንሰራለን የሚሉ፣ ከወያኔ ጋር ነው እንሰራለን የሚሉ። አብይ አህመድን አንድ ግለሰብ፣ ጭራቅ የሆነ ግለሰብ ተቃውመው፣ እነዚህ ግን የመፍትሄ አካል አድርገን እንሰራለን የሚሉ የቅጥረኛ ባንዳነት ልክ። ይሄንን በአደባባይ መናገር ያልቻለ አማራ ከአስረስ ማረ ዳምጤ ከሚመራው ቡድን የበለጠ አጥፊ ነው ማለት ነው። ይሄን እያወቀ የኦሮሙማ ርዕዮተ ዓለምን እናስፈጽማለን ካሉት ጋር ከነ ጀዋር መሐመድ ከነ ሕዝቅኤል ጋቢሳ ጋር አብረን እንሰራለን እያሉ፣ ለምሳሌ ባለፈው እነ ጀዋር መሐመድ የፖለቲካ elite ኦቻችን ስብሰባ አደረግን፣ አብይ ምናምን አጥፊ ነው ብለው በአማርኛ ነው የጻፉት። ትክክለኛ ጸረ አማራ ሲሆን በኦሮምኛ ነው የሚጽፉት። ጸረ አማራ ሲሆን በትግርኛ ነው የሚጽፉት። አማራን ለማታለል ሲታሰብ ደግሞ በአማርኛ። መልስ የሰጠው የጎጃም ፋኖ ማርሸት ነው ቃል አቀባይ፣ የጎጃም ፋኖ ቃል አቀባይ፣ የወያኔና የብአዴን የኦሮሙማ ወኪል የሆነው አመራሩ፣ የጎጃም ህዝብና የጎጃም ፋኖን በማታለል አመራሩ ጠርንፎ የያዘው አመራር፣ ቅጥረኛ ባንዳው፣ ይሄ ጸረ ማርያሙ፣ ለሆዱ ሲል ስርዓቱን ለመምሰል ሲል እምነቱን የቀየረው፣ ለእምነቱ ያልታመነ ለህዝብ ሊታመን አይችልም። ለሆዱ ብሎ ተመሳስሎ ለመኖር ጊዜውን ለመምሰል ብሎ የኦሮሙማ ርዕዮተ ዓለም እምነት አሁን ፋሽኑ ጴንጤ መሆን ነው ብሎ ጴንጤ የሆነ አማራ ህልውና ትግል ውስጥ ገብቶ የአማራን ህልውና ሊታደግ አይችልም። ለእምነቱ አልታመነማ። ይሄ እኮ አንድ መለኪያ ነው። ሌላው ነገር በቃ እርግፍ አድርገን ትተነው ይሄ መለኪያ ነው። እምነቱን የካደ፣ እምነቱን የቀየረ፣ ጊዜውን ለመምሰል ብሎ አታላይ ሆዳም፣ የአማራን ህልውና አድናለሁ ብሎ የትግል ሜዳ ላይ የወያኔን ስካርፕ አድርጎ የአጥፊዎቻችንን የትግል ምልክት አድርጎ አንገቱ ላይ ፎቶ የሚነሳ ቅጥረኛ ባንዳ ነው። ሽርጥ የኛ አይደለም፣ ወያኔ ቸግሮት የለበሰው ነው፣ ከአረብ አምጥቶ የለበሰው። ሸበጥ ጫማ የኛ አይደለም፣ ወያኔ ቸግሮት ለችግር መውጫ ያደረገው ነው። የወያኔን የትግል አርማ ያደርጋሉ። በስነ ልቦና አማራን እንትን ሲሉ ተንበርካኪ ሲያደርጉት፣ የወያኔ አሻራ ተገዥ ሲያደርጉት፣ ሽርጥ ይሄ ሸበጥ ጫማ የወያኔ አማራን ለማጥፋት ኢትዮጵያን ለማፍረስ ባደረጉት ትግል የትግል የለበሱት ልብስና የትግል አርማ ያደረጉት ማለት ነው። ያንን ሽርጥ አድርገው ይሄ ጸረ ማርያሙ ቅጥረኛ ባንዳው ሁሉ ሽርጥ አድርገው ያሳያሉ፣ ሸበጥ ጫማ አድርገው ያሳያሉ። የስነ ልቦና ገደላ ነው። ይህን ሁሉ ነው ማውገዝ ያለብን። ከዚህ ነው ማየት ያለብን። እያንዳንዱ ንጹህ ሰው እንደዚህ እንደዚህ አይነት አይመስልም። ወያኔን ያልተጸየፈ፣ የኦሮሙማን እነ ጀዋር መሐመድን ያልተጸየፈ እንዴት ነው ማንን ነው ሊጸየፍ የሚችል? አብይ አህመድ አብይ አህመድ ምናምን ቅጥረኛነት መገለጫ ማለት ነው። እና በሜንጫም በጡጫም ነው ያሉት እነ ጀዋር መሐመድ። ዛሬ ያላጠፋኸው ነገ ያጠፋሃል ነው የሚል የእነ አሰፋ ጃለታ የጻፉት የኦሮሙማ ርዕዮተ ዓለም። ዛሬ ያላጠፋው ጨርሰ ያላጠፋው ነገ ያጠፋል ነው የሚል። የገዳ ስርዓትም ኢትዮጵያን በወረረ ጊዜ በህይወት መኖር የለበትም። ህፃኑን ልጅ እስከ ሰባት ትውልድ ወደኋላ ሄደው ስሙን ይቀይራሉ፣ በሞጋሳ ያሳድጋሉ። ወጣት ሴቶችን አስገድደው ያገባሉ። እናቶችንና አባቶችን ታሪክ አዋቂዎችን ይገላሉ። እና ፍልስፍናቸው ዛሬ ያላጠፋው ነገ ያጠፋሃል ነው የሚል። ይሄ የፍጥረት አመሰራረታቸው ነው። የእኛ ደግሞ ግፍና በደል የወለደው የእነዚህ ወራሪ ተገንጣይ ዘረኛ ብሔርተኞች ግፍና በደል የወለደው ማንነትን ለመታደግ፣ ህልውናን ለማስቀጠል፣ ፍትህን ለማስፈን፣ ሀገርን ለማዳንና ለማስቀጠል፣ ሉዓላዊነትን ለማስከበር የተመሰረተው የአማራ ብሔርተኝነት አፈጣጠሩ መሬት በቀል ነው። ችግር ነው፣ ግፍ ነው የወለደው። አማራ ነህ እየተባለ ስለተገደለ ነው አማራ ነኝ ያለው። ባህሉ የአማራ ነው ተብሎ ስለጠፋ ነው። እምነቱ የአማራ ነው ተብሎ ስለጠፋ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ በካድሬ ጳጳሳት ተወራ እንደዚህ አሁን እየሸጧት የሚገኙ እና እያሳልፈው ለወራሪ እየሰጧት የሚገኙት በካድሬዎች እንድትወረር አድርገው ለዚህ ያበቋት የአማራ ነው ተብሎ ነው። ኢትዮጵያውያንን ያስተሳሰረች ናት። ዜጋ የገነባች ናት። ፈሪሃ እግዚአብሔር ያለው ትውልድ አገር ወዳድ የገነባች ነች። ህዝብ ተከባብሮ እንዲኖር ነፃ ህዝብ ታላቅ አገር የሚል ፍልስፍናን ያነበረች ተቋም ነች። የአማራ ነች ተብሎ ማለት ነው።
ስለዚህ አገር ይሄ ግፍ ይሄ በደል የተፈጸመበት በዚህ ይህን ግፍ ለመቋቋም አማራ ነኝ ብሎ የቆመ ነው ማለት ነው። ስለዚህ መሬት በቀል ነው ማለት ነው። በግፍና መከራ ፈርጀ ብዙ ህልውናን ለመታደግ የተወለደ ነው። በኢትዮጵያዊ አንድነት ቀጣይነትና ሉዓላዊነት አይደራደርም። ለጥያቄው አያቀርበውም፣ አያነሰውም፣ አያወራውም ሁሉ። ኢትዮጵያ ኢትዮጵያ አይልም። እንደ አጭበርባሪዎች፣ እንደ አታላዮች፣ እንደ ወራሪዎች፣ እንደ ዘረኞች፣ እንደ ወንጀለኞች፣ እንደ ተገንጣዮች ኢትዮጵያ ኢትዮጵያ ብሎ አያታል። ኢትዮጵያ ሱሴ እንደዚህ አይልም። በአማራነት ማንነት መገለጫ፣ እሴት፣ እምነት፣ ባህል፣ ታሪክና ቅርስ የሚመጻደቅና የማይደራደር ነው። በታሪኩ አይደራደርም፣ ይመጻደቃል፣ ይኮራል። በነፍጠኝነቱ ትምክተኛ ነው። በታሪኩ በአያት ቅድመ አያቶቻችን ታሪክ ትምክተኞች ነን። ጠላትን ነጭን አከርካሪ ሰብረው አንገት ያስደፉ ለዓለም ሕዝብ የነፃነት ምሳሌ ያደረጉት አያት ቅድመ አያቶቻችን ትምክተኞች ነን። በዚህ ያልተመካን በምንም ልንመካ አንችልም። ስለ ፍትሐዊነት፣ ስለ ነፃነት ዋጋ የከፈሉ በእነዚህ ጀግኖች የሚመካ ነው ማለት ነው። በታሪኩ የማያፍር ማለት ነው። በታሪኩ የሚመካ የሚመጻደቅ ነው ማለት ነው። አነሳሱ የህዝብና ሀገር ሀብትና ሀብትን ባንኮችን መጠበቅ። ለምሳሌ ፋኖ ባንክ ሲዘርፍ እንደዚህ እንደ ወራሪ ተገንጣይ ዘረኞች ባንክ ሲዘርፍ ሀብት ንብረት ሲያወድም አልታዩም። ህዝባዊነትን አቃፊነትን ነው የሚያሳይ። መሰረተ ልማት ሲያፈርስ ቅርስና ታሪክ ሲያወድም አልተደረገም። ፍትሐዊነትን ነው የሚያሳይ። የኦሮሞ ደም የኔ ደም ነው። የትግራይ እናቶች ማልቀስ እንዲያቆሙ ገበር ገበር ትግራይ የሚለውን ዘፈናችሁን አቁሙ። ልጆቻችሁን ፈጃችኋቸው፣ ቀውስ ፈጠራችሁ። ሴቶች ማግባት እንዳይችሉ፣ ወንዶች ሀገር ማስተዳደር እንዳይችሉ እያደረጋችሁ ነው እያለ የሚሰብክ ነው ማለት ነው። ሌላው የሁለቱ ማነጻጸሪያ የሁለቱ ብሔርተኝነት የወራሪ ተገንጣይ ዘረኛ ብሔርተኞችና የአማራ ብሔርተኝነት ግፍ የወለደው ብሔርተኝነት ሌላው ማነጻጸሪያ የአስተዳደር ሞዴል ነው። አሁን ወራሪና ዘረኛ ተገንጣይ ብሔርተኞች የዘር ፌዴራሊዝምን እንደ ህገ መንግስት ያደረጉ ናቸው። ህዝብን በጎሳ የከፋፈሉ ናቸው። በማንነት የከፋፈሉ፣ በእምነት በቋንቋ የከፋፈሉ ናቸው። ኢትዮጵያን ብትንትን ያወጡ ነው። የዘር ማንነት በመታወቂያ ላይ የጻፉ ናቸው። ማንነትን የፖለቲካ መሳሪያ አድርገው ነው የሚጠቀሙ። የግለሰብ መብትና ግዴታ አይጠበቅም። የጎሳው ነው የሚታይ። ጎሳው ጨቋኝ እንደ አማራ ጠፊ መሆን መጥፋት ካለበት ጉራጌ ልክ የአማራን እንትን የወረሰ ነው። ሀዲያ ካምባታ የአማራን እንትን የወረሰ ነው። ሲዳማ የአማራን ስነ ልቦና የወረሰ ነው። ኢትዮጵያዊ ነው የተባለ ሁሉ የጥቃት ኢላማ የተደረገ ጎሳ ነው። አፋር፣ ሲዳማ፣ ጉራጌ፣ ሀዲያ፣ ከምባታ መላው ኢትዮጵያዊን የወደደ ያስቀደመ የጥቃት ኢላማ የተደረገ ነው። የእርስ በርስ ግጭትና ጦርነትን እየፈጠሩ ማስፋፋት ነው አስተዳደር ሞዴላቸው። በግጭት ውስጥ ነው ትግራይን እንገነባለን፣ በግጭትና በጦርነት ውስጥ ነው ኦሮሚያ እናዋልዳለን ብለው መሰረት ያደረጉት አስተዳደራዊ ሞዴል ያደረጉት ማለት ነው። ደካማ ተቋማትን መፍጠር እና የውጭ ጣልቃ ገብነትን መጋበዝ እና አገሪቷን ዕዳ ውስጥ መዝፈቅ እና ኢኮኖሚውን ማበላሸት። አሁን የኢትዮጵያ መከላከያ ሚኒስቴር ወይንም መከላከያ ተቋም ትልቅ ተቋም ነው። ሀገር የሚጠብቅ የህዝብ ደህንነት የሀገር ሉዓላዊነት የሚያስከብር ነው። ይህንን ተቋም ለመግደል ምርኮኛ አስር አለቃን ጀነራል ብሎ ሹሞ ከዛ ደግሞ የማያውቀውን ፊልድ ማርሻል ብሎ ተቋሙን መግደል፣ አብይ አህመድን ከሰባተኛ ክፍል ያመለጠን ሰው አምጥቶ ዶክተር ብሎ የኢትዮጵያ ጠቅላይ ሚኒስትር ማድረግ፣ ሀገሪቷን መግደል። እነዚህን አመራሮች ጠቅላይ ሚኒስትሩን ምዕራባውያን ሾሙት። የሚታዘዘው ለምዕራባውያን ነው፣ ለኢትዮጵያ ህዝብ አይደለም። የአማራ ክልል ምናምን ብለው ያጠሩትን በረት የሚሾምላቸው አብይ አህመድ ነው። የአማራ ክልል ተመስገን ጥሩነህ ምናምን ምናምን ሁሉም በአብይ አህመድ ነው የተሾሙት። ታዛዥነታቸው ለአብይ አህመድ እንጂ ለአማራ ህዝብ አይደለም። ለምን የአማራ ህዝብ አልመረጣቸውማ? የት ያውቃቸዋል? የት ያውቁታል? የአማራ ህዝብ የሚታዘዙት የት ያውቁታል? ይህንን እኮ ነው የሚያታልሉን። የክልሉ መንግስት እና አስረስ ማረ ዳምጤ ፍትህ እንትኑ ዘመነ ፍርድ ቤት ይቀርባል ዛሬ እንደዚህ እንጠይቅ። ልክ የአማራ ህዝብ ዳኛውን ክልሉን ምክር ቤት እንደመረጠ፣ የአማራ ህዝብ የክልሉን ፕሬዚዳንት እንደመረጠ፣ የአማራ ህዝብ የክልሉን ፍትህ ተቋማት እንደሰየመ ሁሉ ለህዝብ ይሰራል። የሌለ ነው። ህዝብ ካልመረጠው አያውቀውም።
የክልሉ ፖሊስ ኮሚሽን በፌዴራል ነው የሚሾመው፣ በጠላቶቻችን ነው፣ በደመኞቻችን ነው የሚሾመው፣ በጠላት መንግስት ነው የሚሾመው። የክልሉ ፕሬዚዳንት የሚባለው በጠላት መንግስት ነው የሚሾመው። ስለዚህ ተጠሪነቱ ለሾመው ነው፣ ስልጣኑን ለሰጠው ነው እንጂ ለህዝብ አይደለም። ህዝብ የሚመርጠው ኖሮ በህዝብ ዞር በል ይላል። አማራ መርጦት ቢያስቀምጠው ኖሮ ዞር በል ይላል፣ እንደ ጀነራል አሳምነው ጽጌ። ጀነራል አሳምነው ጽጌ በጥበብ በዘዴ ስልጣን ላይ ወጣ። ተጠሪነቴ ለህዝብ ነው፣ ቀሪ ህይወቴ ለህዝብ ነው አለ። ቀሪ ህይወቴን ለአማራ ህዝብ ነው የምኖረው አለ። ሀቅና እውነትን ይዞ ህዝቡን አነቃ፣ መስዋዕትነት ከፈለ። ቅጥረኛ ባንዳዎች፣ የወያኔ ትህነግ ዲቃሎች ያ ጀነራል አሳምነውን አስከሬን አስጎተቱትና መኳንንት ገብረ ህይወትና ይሄ ስኳድ የሚባል የወያኔ ፍጥረት ሁለት ማንነት ያለው ጎንደርን ነጥሎ ለማስበላት፣ ጎንደርን መሪ አልባ ለማስደረግ ሲገድልና ሲያስገድል የኖረ፣ መሪ እንዳይወጣ እናገኘው ተሻገር የሚመሩት፣ በጀት የሚመድቡለት፣ እነ መላኩ አለበል የሚያዝዙት ቡድን አለ። አማራ ጠል የሆነ ጎንደሬነት የሚል፣ ጎንደር ከአማራነት ይወጣል የሚል አለ። እነዚህ እነዚህ ናቸው አማራ። አሁንም ጎጃም ውስጥ የዛ ክንፍ አለ። ጎጃሜነት የሚል፣ ጎጃም ሀገር ይሆናል የሚል፣ ወሎ ህብረት ምናምን ምናምን ብሎ የተነሳ እንዲህ እንዲህ ያለ ተሰግስጎ ያለ ማለት ነው። የዚህ የስኳድ አባል የወያኔ ፍጥረት የብአዴን ግማሽ አካል የሆነ ማለት ነው። ገዳይ አስገዳይ ነው። የአማራን የሚያነውር ነው። እነጋሻው መርሻ፣ እነ በለጠ ሞላ፣ እነ ቶማስ ጃጀው፣ እነ አያሌው መንበር፣ እነ አስረስ ማረ ዳምጤ፣ እነ ማርሸት፣ ሁሉም ቅጥረኛ ባንዳው በሙሉ የዚህ አካል ነው። በዲዛይን ተደርጎ የተሰራ ነው። ታስቦበት የሰለጠኑ ናቸው። ሌላ ነገር ማሰብ አይችሉም፣ ማየት አይችሉም። መተወን ብቻ ነው። አማራን ማምታታት፣ የአማራን ነገር ማጥላላት፣ የአማራን ጥቅም ማሳጣት፣ ለጠላት መወገን፣ ለጠላት መስራት ማለት ነው። እና ተቋማትን ደካማ አድርገው አገርን ማፍረስ ማለት ነው። ግፍ በደል የወለደው የኛ የአማራ ብሔርተኝነት ግን ለህልውና፣ የአማራን ህልውና፣ የኢትዮጵያውያን ህልውና ማስቀጠል፣ ፍትህ ለማስፈንና ሀገርን ለማስቀጠል፣ ሉዓላዊነት ለማስከበር የተወለደው ግን የአስተዳደር ሞዴሉ፣ እሳቤው፣ ፍልስፍናው ለህልውና፣ ለፍትህ፣ ሀገር ለማስቀጠል የሚደረግ አቃፊ ትግል ነው። አቃፊ ነው፣ ተገንጣይ አይደለም። ማንነትን፣ ባህልን፣ እምነትን፣ ታሪክንና ቅርስን በተፈጠረበት መሬት አጽመ ርስት ላይ እንዲጸና ማድረግ ነው። የሁሉንም አጽመ ርስት ማጽናት ነው። ርስት በሺህ ዓመቱ ለባለቤቱ የሚባለውን ብሂል እውን ማድረግ ነው። በወረራ ተይዞ የሚቀር ነገር የለም። የተወረረ ሁሉም አሻራውን እየፈለገ ኢትዮጵያውያን በሙሉ አጽመ ርስታቸውን ያስመልሳሉ ማለት ነው። ስር ነቀል ለውጥ የሚመጣው ይሄ ሲስተካከል ነው። ፍትህ ካልሰፈነ፣ ይህ በእንግሊዝኛ reconciliation የሚሉት ካልሰፈነ ትክክለኛ ለውጥ መምጣት አይችልም። ይሄ ቀባብቶ ደባብሶ ምናምን አለባብሶ ምናምን አይቀጥልም። ቀጣይ ትውልድ ይሄ መከራና ስቃይ መተላለፍ የለበትም ለቀጣዩ ትውልድ። ተገንጣይነትን የሚጸየፍ፣ በአንድ የጋራ የኢትዮጵያ የሚያምን ነው። በአንድ የጋራ ሀገር፣ ነፃ ህዝብ ታላቅ ሀገር በሚለው የሚያምን ነው። የነፃ ህዝብ የታላቅ ሀገር መርህን ለመመለስ የሚታገል ነው። የህዝብን ህልውናና ደህንነት ለማስከበር የሚደረግ ትግል ነው። የኢትዮጵያን ሀገር መንግስት ሉዓላዊነት ለማስከበር ያለመ ነው። የአስተዳደር ሞዴሉ ይህን ይህን ያለመ ነው። ፍትህን ከጠብታ ደም እስከ ርስት ሺህ ዓመቱ ወደ ኋላ ተሄዶ የይርጋ ጊዜ ሳይገድበው ወደ ባለቤቱ ለማስመለስ የሚደረግ ነው። አስተዳደር ሞዴሉ ይህን ይህን መሰረት ያደረገ ነው። ስር ነቀል ለውጥ የሚባለው ይሄ ሲሆን ቁርሾ መቅረት የለበትም። በደል በውስጥ መቅረት የለበትም። በደል የማንም የአማራ ብቻ አይደለም። የተበደለ ካለ ኦሮሞም፣ ትግሬም፣ ሶማሌም፣ አፋርም፣ ሀዲያም፣ ከምባታም፣ ጉራጌም፣ ስልጤም፣ ወላይታም፣ በርታም፣ ኑዌርም፣ አኝዋክም፣ ጉምዝም ሁሉም ኢትዮጵያዊ በሙሉ በደል መቅረት የለበትም። በደል በግልጽ ወጥቶ ተነግሮ በደሉ ታውጆለት ካሳ ተክሶ አጽመ ርስት የተወረረ አጽመ ርስቱ ተመልሶለት፣ ታሪኩ የተፋቀ ታሪኩ ተመልሶለት፣ ባህሉ እምነቱ የተደመሰሰ ባህሉ እምነቱ ተመልሶለት፣ ቋንቋው በሙሉ የጠፋ ቋንቋዎች እንደገና እንዲታደጉ፣ እንዲያገግሙ፣ እንደገና መልሰው እንዲያድጉ የሚደረግ ተቋም ተገንብቶለት ነው ስር ነቀል ለውጥ የሚባለው ማለት ነው።
የህዝብን ህልውናና ደህንነት ለማስከበር፣ የኢትዮጵያን ሀገረ መንግስት ሉዓላዊነት ለማስከበር፣ የህዝብና የሀገር ጠንቅ የሆኑ የውጭ መጠቀሚያ ቅጥረኛዎችን ማጥፋት ማስወገድ ነው፣ መንቀል ነው። ባንዳዎችን ከስራቸው መንቀል ነው። የወያኔ ትህነግን አሻራ በሙሉ፣ የኦሮሙማ ርዕዮተ ዓለም አስፈጻሚ ድርጅቶችን ከነአሻራቸው በሙሉ በህግ አግዶ ሀብት ንብረታቸውን ለኢትዮጵያውያን መልሶ አመራሮችን በፈጸሙት ወንጀል ልክ ለፍርድ ማቅረብ ነው ማለት ነው። ሌላው በአምስተኛ ደረጃ ያስቀመጥኩት የጠላትነት ፍረጃና የኃይል አጠቃቀም ነው። የተገንጣዩ የዘረኛ ወራሪ ብሔርተኞችና የእነዚህ ግፍ የወለደው የአማራ ብሔርተኝነት ጠላትነት ጠላት ብሎ የሚፈርጀው ማንን ነው? ኃይልስ ምን አይነት ኃይል ነው የሚጠቀም ነው? ወራሪ ዘረኛና ተገንጣይ ብሔርተኞች ከአማራ ህዝብ ጋር ያለው ግንኙነት አማራን እንደ የብሔረሰብ ጠላት ብለው ነው የፈረጁት። የዘር ማጥፋት፣ መፈናቀል፣ ስም ማጥፋት በሙሉ ይህንን መሰረት ያደረገ ነው። የኢትዮጵያውያን ጠላት አድርገው ነው የፈረጁት። የአማራን ህዝብ ነው ጠላት ብለው የተነሱት። የአማራ ህዝብ ግን፣ የአማራ ብሔርተኝነት ግን እንደ ህዝብ ጠላት ብሎ የፈረጀው ህዝብ የለም። የትግራይ ህዝብን ጠላት ብሎ አልፈረጀም። የኦሮሞ ህዝብን ጠላት ብሎ አልፈረጀም። ወገኔ ነው ነው የሚለው። የኦሮሞ ደም ደሜ ነው ነው ያለ። የትግራይ እናቶች ገበር ገበር ትግራይ መቃብር አማራ መቃብር አማራ የሚለውን ዘፈን አቁሙ፣ ልጆቻችሁን አጨርሱ፣ ቀባሪ አልባ ትቀራላችሁ ነው የሚለው። መቆርቆርን ነው የሚያሳዩ። ጠላቶቹ ግን ማን ናቸው? ከትግራይ ህዝብ የወጣ የወያኔ ትህነግ አደረጃጀትና ይሄ እሳቤ፣ ከኦሮሞ ህዝብ የወጣ የኦሮሙማ ርዕዮተ ዓለም አስፈጻሚ ኤሊቶች አደረጃጀቶችና ይሄንን እሳቤ የሚያራምዱት፣ ዘራችንን ያጠፉት፣ ያረዱን፣ እህቶቻችንን ሆድ እየቀደዱ ጽንስ ያወጡት፣ የወንድሞቻችንን የአባቶቻችንን ብልት የቆረጡት፣ በጅምላ የቀበሩ፣ ወላሂ ቢላሂ አማራ አልሆንም እያለች ህፃን ልጅ የገደሉት፣ የፈጁን፣ ከአጽመ ርስታችን ላይ እየነቀሉ መሬታችንን እየወረሱ እየወረሩ ዘራችንን ያጠፉት፣ የከተቡ ክትባት እየከተቡ ያመከኑ፣ የእነሱን ዓላማ ያስፈጸሙት ብአዴኖች ፖለቲካ አመራሮች፣ ይህንን ዓላማ ያስፈጸሙ፣ አማራን ያነወሩ በሙሉ ማለት ነው። እርስ በርስ ቅጥረኞችንና ሚሊሻዎችን ይጠቀማሉ። እነዚህ ወያኔዎች አሁን ልክ አማራ ላይ ሚሊሻ ያሰለጥናሉ፣ የአድማ ብተና ያሰለጥኑና ያንን እርስ በርስ ያስገድላሉ ማለት ነው። የራሳቸው ኃይል ስላልቻለ ትግሬ ምናምን አጋዝ የሚባል ገዳይ ነበረ በኢሬቻ ጊዜ 2008 ላይ የኦሮሞ ወጣትን ግንባር ግንባሩን በስናይፐር ያለው። ከዲላ ተነስቼ ወደ አዲስ አበባ እየመጣው ነበረ የኢሬቻ ደብረ ዘይት ላይ እየተከበረ በነበረ ሰዓት ዝዋይን ሳልፍ ዝዋይ ላይ አመፅ ተነሳ። መቂን ሳልፍ መቂ ላይ አመፅ ተነሳ። ከመቂ አልፌ ጀርሳ ጓሮ የሚባል ሞጆ ከመድረሴ በፊት አመፅ ተነሳ። የደብረ ዘይት ቀለበት መንገዱ ይሄ express መንገዱ ላይ ስገባ እፎይ አሉ እና ያኔ በሙሉ ደብረ ዘይት ላይ ገደል ገብቶ ሄሊኮፕተር አምጥተው ጀት አምጥተው ሄሊኮፕተር አምጥተው ዝቅ አድርገው እንትን እያደረጉ ህዝቡን አስደንብረው ገደል ገብቶ የቀረው ግንባር ግንባሩን የተባለው በሐረር፣ በአወዳይ፣ ገለምሶ፣ ሂርና ካሰበ ተፈሪ ጀምሮ ግንባር ግንባሩን ያለው ገዳይ ነበረ አጋዚ የሚባል። ዛሬ እነዛ ገዳዮችን ወዳጅ አድርገው ወደ አማራ ዞሩ ማለት ነው። ያኔ አማራ ተቆርቋሪ ነበር። የኦሮሞ ደም ደሜ ነው ነበር ያለው። እግዚአብሔርም ይፈርዳል። ከእውነት የተጣላ ከራሱ የተጣላ ነው፣ ከህልውናው የተጣላ ነው። ስለዚህ ከማንነቱ የተጣላ ደግሞ ጠፋ አልጠፋ ሊያስጨንቅ አይገባም። ስለዚህ በወንጀል የተሰማራ ዋጋውን ይከፍላል ማለት ነው። ህዝብ ግን እንደ ህዝብ ይቀጥላል። ዘግናኝ ጭፍጨፋዎችን ማድረግ ይሄ በሻሸመኔ፣ በአጣዬ፣ ማይካድራ፣ መራዊ የተለያዩ አካባቢዎች በለሳ ህዝብንም ከብትንም ሙሉ ለሙሉ ቤትንም ማውደም ኃይል ሲጠቀሙ ማለት ነው። ተሸንፈንበታል ያሉትን አካባቢ በድሮን መጨፍጨፍ፣ ጎጃም ውስጥ በድሮን የተጨፈጨፈው ቤተ አማራ ውስጥ፣ ጎንደር ውስጥ፣ ሸዋ ውስጥ የተመታበት የጠላት ጦር፣ የጠላት መንግስት ጦር፣ የወራሪ ተገንጣይ ዘረኛ ብሔርተኞች ጦር መከላከያ የሚሉት የተመታበት አካባቢ ህዝብን በድሮን በቅጥረኛ ባንዳዎች እየተጠቀሙ ማለት ነው። እና የጠላትነት ፍረጃቸው አሁንም እና የኃይል አጠቃቀማቸው ኃይል ላይ ኃይል ይሄ ጦር መሳሪያ ብቻ አይደለም፣ biological ተጠቅመው ማምከን ራሱ አንድ ኃይል ነው፣ እንደ ኃይል መጠቀሚያ ነው። አማራ እንዳይወልድ ማድረግ፣ የአማራ ሴት ልጆች እንዳይወልዱ ማድረግ፣ ለአቅመ ሔዋን ሲደርሱ አግብተው እንዳይወልዱ ወደ አረብ ሀገር እንዲሰደዱ፣ ለግርድና እንዲሰደዱ ማድረግ፣ ዘርን መቀነስ ማጥፋት ነው። በማያውቁት ባህል፣ በማያውቁት እምነት፣ በማያውቁት ሀገር ሂደው ናላቸው ዙሮ ጉልበታቸው አልቆ እድሜያቸው ሂዶ እንዲመለሱ ማድረግ ዘርን ማጥፋት ነው። ዘርን ማጥፋት ነው። ስለዚህ biological ረሃብ፣ ኑሮን ማስወደድ፣ ማፈናቀል፣ ቀውስ መፍጠር፣ ቤቱን ማፍረስ፣ ማሳደድ፣ ከስራ ማባረር፣ ስራ መከልከል፣ ቋንቋውን መቀየር፣ ቋንቋ አትናገርም ብሎ ኦሮመኛ አትናገርም ስራ አታገኝም። ትግረኛ እንኳን ትግራይ ውስጥ የሚኖር አማራም የለም፣ ሻይ ቤት ያለውም የለም፣ ስራ ተቀጥሮ የሚሰራም የለም። ምን ያህል አቅም የሚያውቅ ሰው ካለ ይናገር። የጠላትነት ፍረጃና የኃይል አጠቃቀም የአማራ ብሔርተኝነት ላይ ስንመጣ ግፍና በደል የወለደው ማንነትን ህልውናና ሀገርን የመታደግ ብሔርተኝነት የአማራ ብሔርተኝነታችን በጠላትነት የፈረጀው በጸረ አማራነት ተደራጅተው አማራን እያጠፉ ኢትዮጵያን እያፈረሱ የሚገኙ ድርጅቶችን፣ ተቋማትን፣ ስብስቦችና ግለሰቦችን እንደ ህዝብ የፈረጀው የለም። የአማራ የህልውናና የፍትህ ትግል ዓላማው አማራን ብቻ ሳይሆን ሁሉንም ህዝቦች ለመጠበቅ ግፍን በመቋቋምና በማጥፋት አብሮ መኖርን ለማረጋገጥ ነው። ራስን በራስ መከላከልን መሰረት ያደረገ ነው። መሬት በቀል ህልውናን የመታደግ የአማራነት ብሔራዊ ኃይል ነው። ሲቪሎችን፣ የእምነትና የመሰረት ልማት የህዝብ ተቋማትን ከጥቃት መጠበቅ ግዴታ ያለበት ነው። ለዛ ነው የአማራ ፋኖ ብሔራዊ ኃይል የተባለው። ይሄ ኃይል መጠቀሚያ እንትኑ ሚሊሺያ ምናምን አድማ ብተና ባሻጥራ ህዝባዊ የሆነው የአማራ ብሔራዊ ኃይል ነው። ፋኖ ነው። ኃይሉ ፋኖ ነው። ለህልውና ማንነትን ለማስቀጠል ሀገርን ለመታደግ የወጣ ማለት ነው። በስድስተኛ ደረጃ ያስቀመጥኩት አሁንም ማነጻጸሪያ የታሪክ፣ የባህል፣ ዓለም አቀፍ ግንኙነትና የፕሮፓጋንዳ ፖሊሲ ነው። ታሪክን በተመለከተ ሁለቱ ብሔርተኝነቶች ተገንጣይ ወራሪዎች፣ ዘረኞች እና የእነዚህ ግፍ የወለደው የአማራ ብሔርተኝነት ህልውናን ለመታደግ ፍትህን ለማስፈን ሀገርን ለማስቀጠል ያለው ብሔርተኝነት የታሪክና የባህል ዓለም አቀፍ ግንኙነቶች የፕሮፓጋንዳ ፖሊሲዎች ምን ይመስላሉ ነው። ወራሪዎቹ ዘረኛና ተገንጣይ ብሔርተኞች የኢትዮጵያን ብሔራዊ ታሪክ ማጥፋትን መሰረት ያደረጉ ናቸው። የጋራ ድሎችን የአማራ ሻራዎች በማለት ማደብዘዝና ውድቅ ማድረግን መሰረት አድርገው የሚሰሩ ናቸው። አድዋን ለማደብዘዝ አድዋን በግንቦት 20 ለመቀየር ብዙ ስራ ተሰራ። አሁንም ተረኛ ወራሪው የኦሮሙማ ርዕዮተ ዓለም ኦሮሙማ ብልጽግና በአድዋ በእምዬ ምኒልክና በእቴጌ ጣይቱ ፎቶ ላይ አብይ አህመድ ፎቶ እንዲቀመጥ ተደርጓል። የአማራን አሻራና ቅርሶች መንጠቅ ወይንም ደግሞ ማፍረስ እና የኛ ነው ማለት አክሱም ላሊበላ በትግራይ የአምስተኛ ክፍል የአራተኛ ክፍል መጽሐፍ ላይ አስገብተው የኛ ነው ብሎ የኔ ነው የሚል ትውልድ መፍጠር ከ20 ዓመት በኋላ ተምሯላ የኔ ነው ነው የሚል፣ አማራ ወሮኝ ነው ነው የሚል፣ አማራ የወረረን ታሪክ ብሎ እንዲነሳ ማለት ነው። የጎሳ አጀንዳዎችን በመጠቀም ለውጭ ጥቅም ተላላኪ መሆንና ማገልገል። ልክ አማራ ጨቋኝ ኢትዮጵያ ቅኝ ገዥ የሚል ፍልስፍና ውስጥ ነፃነት እወጣለሁ ብሎ የነፃነት ግንባር ብሎ ድርጅት ፈጠሩ። ከዛ በኋላ ትግራይ እንደዚህ ተጨቁኖ እንደዚህ ተደርጎ ኦሮሞ እንደዚህ ተጨቁኖ ጡቱ ተቆርጦ ምናምን ምናምን ብለው ለፈጣሪዎቻቸው እንደገና መልሰው ያሰለጠኗቸውንና የጋቷቸውን መልሰው ለክስ ያቀርቡታል ማለት ነው። ከዛ በኋላ CNN፣ BBC ምናምን እንደዚህ ያራግቡታል። Fox News ምናምን ምናምን ያራግበዋል። ከዛ በኋላ ያንን ተከትሎ ፖሊሲ ያወጣሉ። ከዛ IMF በጀት ይዞ ይመጣል። World Bank በጀት ይዞ ይመጣል። አማራ የሚጠፋበትን ኢትዮጵያ የምትፈርስበትን የሚያግዝ ወያኔን የሚያግዝ የወያኔ የወረረውን ቦታ ምዕራብ ትግራይ ብሎ ይጠራል። ልክ ይሄ የኦሮሙማ ርዕዮተ ዓለም ስራ ተከፋፍለው የሚሰሩትን ኦነግ ምናምን የሚባሉትን ታንዛኒያ ምናምን ሲደራደሩ ጥሩ ነው በርቱ ይላቸዋል። አማራን ግን ራሱን ፋኖ ብሎ የሚጠራ ይላል የኢምፔሪያሊስቶች የአሜሪካኖች አምባሳደር። የህዝብን ህልውና ለማዳን ፍትህን ለማንገስ እና ሀገርን ለማስቀጠል የወጣን ኃይል ራሱን ፋኖ ብሎ የሚጠራ እኛ ግን ፋኖ ማንለው ነው ያለ በመግለጫው። አጥፊነት ይሄ ነው፣ ጠላትነት ይሄ ነው። በዚህ ይሄ ምን ማለት ነው ብሎ ማየት ይቻላል። ይህ ሲተረጎም ከባድ ነው። ወያኔን መውቀስ አይችልም። ጎጃምና ጎንደር ባለቤት አለው ያለውን ኮሎኔል ገመቹ አያናን ነው ማሲንጋ ጅማ ሂዶ አብሮት ሲወጣ ሲወርድ የታየ። በየሰፈሩ እየሄደ ቡና የሚጠጣው ማሲንጋ የአምባሳደርነት ስራ አይደለም የሚሰራው፣ ቅኝ ገዢ ነው።
ቅኝ ገዥ ሆኖ ነው በየቦታው በየምኑ በቃ የአሜሪካ ኤምባሲ፣ የአሜሪካ ኤምባሲ፣ የአሜሪካ ኤምባሲ በየቦታው። አሁን የጀበና ቡና ሁሉ መሸጡን ምናምን ይቆጣጠሩታል ማለት ነው። ብሔራዊ ባንክ አሰራሩን ቀይሯል። ከዛ ይገባሉ እነዚህ የነሱ ባለሀብቶች ኮርፖሬቶች ይገባሉ፣ ተቋሙን ይወሩታል ማለት ነው። ኢትዮጵያውያን ባለሀብቱ ድሃውም እኩል ይሆናል፣ ቅጥረኛ ይሆናል ማለት ነው። ሀብትና ንብረት ወደ ውጭ ይወጣል ማለት ነው። ህዝብ ናላው ይዞራል ማለት ነው። ሀገሩ በእጅ አዙር ቅኝ ግዛት ውስጥ ወደቀ ማለት ነው። ይሄ የት ነው? ምዕራብ አፍሪካ ላይ እየተነቀሉ ናቸው እነ ፈረንሳይ ልክ እንደዚህ አድርገው ሲሰሩ የነበሩት። እኛ ጋር ግን እንደ አዲስ እየመጡ ነው። የበለጠ ተጠናክረው እየመጡ ነው። ከሌላው ሀገር እየተነቀሉ ማለት ነው። ነፃ የሆነች ኢትዮጵያን የሚያልም ነው የኛ የፕሮፓጋንዳ የሚባል። አሁን ፕሮፓጋንዳ የአማራ ብሔርተኝነት ውስጥ ፕሮፓጋንዳ የለም። ፕሮፓጋንዳ ውሸትን በትንሽ የእውነት አድርጎ ህዝብን ማታለል ማለት ነው። ፕሮፓጋንዳ ማታለያ ነው። ፕሮፓጋንዳ የለም የአማራ ብሔርተኝነት ውስጥ፣ እውነትን በፊት ለፊት መናገር ነው። ፕሮፓጋንዳ ለአጥፊዎች ነው፣ ለቅጥረኛ ባንዳዎች ነው፣ ለእነዚህ ለፎቶ አርበኞች ነው። በፕሮፓጋንዳ ጀግና የሆኑት ጀግናው ከሌ ምናምን ስም እንደዚህ ይሄ ተንቀሳቃሽ ፊልም የሚሰሩላቸው ባልዋሉበት ባልተዋጉበት ጀግና ለማስመሰል ተራራ እየወጣ ምናምን ጉልበቱ እያራደ በተግባር አማራን እየሸጠ፣ የአማራን ፋኖ እያስገደለ፣ የአማራን አስተማሪ የእምነት አባት እያስጨፈጨፉ፣ የጠላት ስርዓት እንዲቀጥል እያደረጉ፣ ብአዴን መልሶ በነበረበት ለቆት የሄደው ላይ መልሶ እንዲነብር እያደረጉ፣ እንዲንሰራራ እያደረጉ ቪዲዮ ይቀርጻሉ እና አስረስ ማረ ዳምጤ ጀግና ጀግና ይጫወታሉ። ከዛ ሶስት ክላሽ ማረክን ምናምን ብለው ህዝቡን ያታልላሉ። አራት ሰው ስቦ ማስከዳት ይላሉ ጠላትን። መተህ ሩጥ የሚል ፖሊሲ የተናገሩ፣ ከተማ ሲመጣበት ጥለህ ሂድለት እያሉ የያዘውን ፋኖ የያዘውን ቦታ አስለቅቀው ብአዴን እንዲንሰራራ ሚሊሻ ምናምን በዚህ ወጦ ተበትኖ የነበረው ብአዴን ተመልሶ እንዲሆን ያስደረገው አስረስ ማረ ዳምጤ ነው። የጸረ አማራዎች ከአሜሪካ እስከ መቀሌ፣ ከአሜሪካ እስከ አዲስ አበባ፣ ከጣሊያን ከሮም እስከ አዲስ አበባ፣ ከፈረንሳይ እስከ አዲስ አበባ፣ ከምዕራባውያን በሙሉ እስከ አዲስ አበባ የሚደረገው የፖለቲካ ማጠንጠኛ የአማራን የህልውና ትግል እንትን ለማለት ማጠንጠኛው ጎጃም ላይ የስበተ ኃይል ተደርጎ ዋናው አስረስ ማረ ዳምጤ ነው እና በስሩ ያሉ ጸረ ማርያሞች ለሆዳቸው እምነታቸውን የቀየሩት የሀግትንትሉ 10 15 የማይሞሉ ሰዎች ናቸው። የአማራን ህልውና ትግል ለመሸጥ ጎጃምን ቀፍድደው የያዙት እና ሁሉም ራሱን ማዳን ማውጣት አለበት። ቅጥረኛ ባንዳ ጥግ መያዝ አለበት ነው። ህዝብ በእነዚህ ባንዳዎች ሲባል መጥፋት የለበትም እና ሌላው መሰረታችን አሁንም በጋራ ጥቅምና ሉዓላዊነትን ያከበረ ዲፕሎማሲ ነው የምናደርገው። ዲፕሎማሲያችን የጋራ ጥቅም ላይ ነው እንጂ ይሄ የቅድመ አያቶቻችን እንዳሉት እና አፄ ኃይለሥላሴ የቅርቡን እንኳን ብናይ non-aligned ወገንተኛ ያልሆነ ዲፕሎማሲ ነው የሚያደርጉት። ግንኙነት የውጭ ግንኙነታቸው ወገንተኛ ያልሆነ ነው። የዛኔ በወቅቱ ካፒታሊዝም አለ፣ ኮሚኒዝም አለ እና የሶቪየት ዩኒየን አለ፣ የአሜሪካ መሩ አለ። ከሁለቱ ወገንተኛ ያልሆነ ወገን የሆኑት በመከባበር ላይ፣ በጋራ ጥቅም ላይ፣ ሉዓላዊነትን በማስከበር ላይ ነው እንጂ እንደዚህ እንደነ አብይ በተግባር ከምዕራባውያን ጋር ከጭራቆች ጋር፣ በአፍ በወሬ ደግሞ ከብሪክስ ጋር፣ ይሄ West East ወይንም ደግሞ ሰሜን ደቡብ እንደሚባለው እነ ቻይና እነ ራሽያ የሚመሩት ብሪክስ አለ እና አሜሪካ የሚመራው ምዕራባውያን አለ፣ ናቶ alliance የሚባለው ወይንም የአውሮፓ ህብረትን ያቀፈው ምናምን አለ። በተግባር practically ከዛኛው ጋር ከጭራቁ ጋር ይሰራል፣ በአፍ ደግሞ ከብሪክስ ጋር ነኝ ይላል። ይህ አይጠቅመንም፣ ሁለቱም አይጠቅመንም። ሁለቱም ጥቅምን በመሰረት ባደረገ በጋራ መከባበር ላይ፣ በጋራ ጥቅም ላይ፣ ሉዓላዊነትን ባከበረ፣ ሉዓላዊነትን የህዝብን ፍላጎትና መብትን የሀገርን ዳር ድንበር ያልጣሰ የህዝብን ፍላጎት ጥቅምና መብት የእምነት፣ የባህል፣ የቋንቋ፣ የትምህርት ነፃነትን በሀገሬው ወግና ባህል እንዲማር ሉዓላዊነት ማለት ይሄ ነው። የውጭ የመጣ ተልእኮ ነው። ዛሬ የተማረው እኮ እንደምታዩት ነው። ሀገሩን የሚጠላ ነው። ቋንቋውን ባህሉን የሚጠላ ነው እኮ ያፈራው የምዕራባውያን ስልጣኔ። ሴት ልጅ እንደ ወንድ ልጅ አገር መምራት ትችላለች፣ ተቋም መምራት ትችላለች ብሎ ሳይሆን ሴት ልጅ የወንድ ልጅ መጠቀሚያ እንድትሆን ነው፣ ራቁቷ እንድትሄድ ነው ስልጣኔ እኮ። ተቀባብታ አሻንጉሊት መስላ ምናምን የሆነ ነገር አድርጋ ፓንት አይሉት ቁምጣ ቀሚስ አይሉት ምን ለብሳ ሰውነቷን አጋልጣ የምትሄድ ነው የምዕራባውያን ስልጣኔ ያፈራው።
ሴት ልጅ እንደ እናትነት ሲረክስ፣ እህትነት ሲረክስ ነው የምናየው። ይሄ ነው የምዕራባውያን ስልጣኔ እንጂ ሴት እንደ ወንድ እኩል ሀገር መምራት ትችላለች፣ ተቋም መምራት ትችላለች፣ ቤተሰብ አስተዳዳሪ ናት፣ ኃላፊነት አለባት። እናት ማለት ሀገር እናት የምትባለው እናት አቃፊ ስለሆነ ነው። ያንንነት ነው እያረከሱ ያሉት፣ የቤተሰብን ሕግ እየደመሰሱ እያጠፉ ያሉት እና ይሄንን ስልጣኔን ያተረፉን። ስለዚህ የውጭ የአማራ ብሔርተኝነት የውጭ ፖሊሲ ሉዓላዊነትን መሰረት ያደረገ በጋራ መጠቃቀም ላይ ነው እንጂ ወገንተኛ ያልሆነ ነው። አንዱ ወገን ከዚህ ወገን የሚባል ነገር አይሰራም ነው፣ አጠቃላይ አይሰራም። እዚህኛው ወገን እንትን ያላለ እዛኛው ወገን ይሄ ልክ ወያኔዎች ያስተማሩን አለ፣ ብአዴኖች ያስተማሩት ትውልድ አለ። ይሄ ኦሮሞማ እንትኖች የፈጠሩት ፍልስፍና አለ። እስክንድርና ዘመነ ብለው አመጡ ሁለት ድራማ ሰሪዎችን፣ ተልኮ ፈጻሚዎችን። ወይ እስክንድር ነህ ወይ ዘመነ ነህ፣ ወይንም ደግሞ አስረስ ቅጥረኛ ባንዳ ነው። ጎንደር ላይ ስኳድ የሚባል ቅጥረኛ ባንዳ ነው፣ የወያኔ ፍጥረት ነው፣ የአማራን አይወክልም። ሸዋም ላይ ቅጥረኛ ባንዳዎች አሉ፣ ህዝብ የሚጨፈጭፉት። እስክንድር ነጋ የፈጠረው ቡድን አለ፣ እነ መከታው የሚመሩት። የትኛው ነው ንጹህ ብሎ ይጠይቃል ሰው። ታዲያ የትኛው እንከተል ምናምን እንዲል ይሄ አስተሳሰብ ይሄ ከውስጣችን እንዲወጣ የተደረገው ሆን ተብሎ ነው። አማራጭ በማሳጣት አንደኛው ጎራ ላይ እንድንወድቅ ተቃዋሚውንም ራሳቸው ፈጠሩልን። ልክ ተቃውሞን ለመቆጣጠር ተቃዋሚን ለመቆጣጠር ተቃውሞውን መምራት የሚለው ብሂላቸው፣ ተቃውሞን ለመቆጣጠር ተቃዋሚውን መምራት። ስለዚህ ተቃዋሚውን በጽንፈኛ በሁሉም መስክ አዘጋጁልን። በዚህም ስንሄድ የነሱ ነው፣ በዚህም ስንሄድ የነሱ ነው። በእጅ አዙር የተያዘ ነው። አፋህድና ምናምን ብለው መጡ። አሁን ጎጃም ፋኖና የአፋብኃ ሲመሰረት ደግሞ ከነ ችግሩ ከነንከኑ አሁን የአማራ ህዝብ ህልውና ትግል መሪ ድርጅት አፋብኃ ነው። የአማራ ፋኖ ብሔራዊ ኃይል ነው። እሱን ለመቀናቀን አፋህድ አሉ። የአማራ ፋኖ ብሔራዊ ድርጅት አሉ። እስክንድር ባልተጠራበት የአማሲንጋ በሚባል ሰውዬ ደብዳቤ ጽፎ ከአራቱም እንትን ተወካይ ይዤ እስክመጣ ጠብቀኝ ለመደራደር ዝግጁ ነኝ አለ። የሀሳዊ ኢትዮጵያውያኖችን አስተሳሰብ የትግል ማኒፌስቶ ነው ብለው ያመጡ የጻፉ። አሁን ደግሞ አፋጎ ምናምን አለ ጎጃም፣ የአማራ ፋኖ በጎጃም፣ የአማራ ህዝብ በጎጃም፣ ጎጃም ቀንድህም ብሎ ነው የሚያባርር። ቀልድ የለም። እስከሚገለጥለት ድረስ ነው፣ እስከሚያጠራ ድረስ ነው፣ ውስጡን ፈትሾ እስከሚደርስበት ድረስ ነው እንጂ ለሆዱ ብሎ እምነቱን የቀየረ ወገኑን ሊያድን አይችልም። የክልል አቃቢ ህግ ሆኖ አማራን ሲበላ ሲያስበላ የኖረ ሰው የአማራ ህልውና ታዳጊ ሊሆን አይችልም። ይሄን እስከሚረዳው ድረስ ነው። ይሄን እስከሚያውቅ ድረስ ነው። ስለዚህ ከሀገሩ ኢትዮጵያ አልፎ የአፍሪካን አንድነት መስራችና አቀንቃኝ የሚሆን ነው። በአንድነት የሚያምን ነው። በአንድነት የሚያምን ነው። እንግዲህ ይሄ ከሆነ እነዚህን ስድስት ነጥቦች ጠቅሻለሁ። ማጠቃለያ ምንድን ነው? እንደ ማጠቃለያ የማቀርበው የወያኔና የኦሮሙማ ርዕዮተ ዓለም አራማጆች ወይ ማጥፋት ወይ መጥፋት ነው። ወይ ማጥፋት ወይ መጥፋት ነው። አጥፍተን አማራን አጥፍተን ግባችን እናሳካለን፣ አለበለዚያ እንጠፋለን ነው። ይሄ ታርቆ መኖር ምናምን አይቻልም። ወንጀል ፈጽመዋል። በዓለም ላይ የሌሉ ወንጀሎችን ፈጽመዋል። ዘር ማጥፋት፣ ዘር ማጽዳት፣ አገር ማፍረስ፣ አገር ሉዓላዊነት ማስደፈር፣ አገር መሸጥ፣ የአገር ተቋማትን መሸጥ፣ የአገር ሀብትን መሸጥ፣ ወገንን ማስራብ፣ ኢኮኖሚውን ሆን ብሎ ማበላሸት፣ የመንግስት ሰራተኛው እንዳይኖር ማድረግ፣ አዲስ አበባን irrelevant እናደርጋታለን፣ ከጥቅም ውጭ እናደርጋታለን፣ በፈረሰች ኢትዮጵያ ላይ ኦሮሚያን እንገነባለን፣ በአማራ መቃብር ላይ ታላቋን ትግራይ እንገነባለን ብሎ ሲናገሩ አብሮ መኖር እንደማይችሉ ያውቁ። ወይ እንጠፋለን፣ ወይ እኛ ወይ እነሱ ማለት ነው። ወይ እኛ ወይ አማራ ነው። ከነዚህ ጋር ነው እንግዲህ አብሮ መግለጫ ሲያወጡ የኦሮሙማ ርዕዮተ ዓለም ፈልሳፊዎች ሲያወጡ መልስ የሰጠው የአማራ ፋኖ በጎጃም አስረስ የሚመራው ቡድን ቅጥረኛ ባንዳ ቡድን ይሄ 10 15 የማይሞላ ማርሸት ሰጠው እንደግፋለን ምናምን ያለው ይሄንን የአማራ ሕዝብ ከስሩ መንቀል አለበት ካለምንም ርህራሄ። የህልውና ትግል ላይ ነው። የመኖር ያለመኖር ጉዳይ ነው። የሀገር ጉዳይ ነው። እና ከነዚህ ጋር አብሮ መኖር አይቻልም። ስለዚህ ማሸነፍ ግዴታ ነው ማለት ነው። እንግዲህ ብሔርተኝነት ብሔርተኛ ሲባል በመልካም አይታይም። ግን የአማራ ብሔርተኝነት ርዕዮተ ዓለም አለው። አማራነት ርዕዮተ ዓለም አለው። አማራነት የኢትዮጵያዊነት ግልባጭ ማለት ነው። አብሮነትን የሚሰብክ ነው። አቃፊነትን የሚሰብክ ነው። አንድነትን፣ ነፃ ህዝብ ታላቅ ሀገርን መርህ የሚከተል ነው። አማራ ብሔርተኝነት ክንድ ነው። ሊያጠፉት የመጡትን የሚደቁስ፣ በመጡበት አጠናግሮ የሚመልስ፣ የእህቱን መደፈር፣ የእህቱን መሳደድ፣ የአባቱን መረገጥ፣ የእናት አባቱን ውድመት፣ ሀብት ንብረት ውድመትን በመጣበት ልክ አዳሽቆ የሚመልስ ማለት ነው። ያንን አስከብረን እብሪተኞችን እብሪታቸውን አስተንፍሰን ህዝብም ለማንኛውም ህዝብም ሆነ ለሀገር ጠንቅ በማይሆኑበት ደረጃ ላይ አድርሰን ድርጅቶቻቸው በህግ ታግደው ኢትዮጵያዊነት ከዚህ አሁን ካለው ከአማራ ጠልነት ከኢትዮጵያዊ ጠልነት ወጥቶ ሁሉም በማንነቱን አስከብሮ ቋንቋውን፣ ባህሉን፣ እምነቱን አስከብሮ የተፈጥሮ ባለሀብቱ ሆኖ በጋራ መከባበር ላይ በመፈቃቀድ ላይ የጋራ ኢትዮጵያዊ የሚባል ስሜት ሲመጣ ብሔርተኝነት የሚባል ታሪክ ይቆማል ማለት ነው። በሁለት ትውልድ ነው ሊመጣ የሚችለው። አንድ ትውልድ፣ ሁለት ትውልድ። የአማራ ጠል የሆነው ትውልድ ማወቅ አለበት በተግባር ምን ማለት ነው። እንደው ሊሰማው ይቅርታ ሊጠይቅ ይገባል። ለካ እንደዚህ አሳስተውን ነው ማለት አለበት። ያን ደግሞ በማሰር በመግደል እንደነሱ በማድረግ አይደለም፣ በማስተማር ነው። ማስተማር ምን ማለት ነው? ማንነታችንን ስናስከብር፣ አማራነታችንን ስናስከብር ሁሉም በልኩ ይሆናል ማለት ነው። ሁሉም በቤቱ ይሆናል ማለት ነው። ወራሪው የወረረውን ለቆ ሲሄድ የደመሰሰውን ማንነት ይቅርታ ሲጠይቅና ካሳ ሲክስ፣ ጠለምት ላይ ማንነቱ የጠፋ፣ ጠገዴ ላይ፣ ወልቃይት ላይ፣ ማይጨው ላይ፣ አምባላጌ ላይ ማንነቱ የጠፋ፣ አክሱም ላይ ማንነቱ የጠፋ አማራ አማራ ሆኖ ሲመለስ ማለት ነው። ቢዛሞ አሁን ወለጋ የሚሉት ቢዛሞ ዳሞት ላይ ማንነቱ የተደመሰሰ አማራ፣ ከምባታ፣ ሀዲያ፣ ጉራጌ ማንነቱ ሲመለስ ነው። ባሌ ላይ ማንነቱ የተደመሰሰ ሲዳማ አማራ ማንነቱ ሲመለስ ነው። ፈጠጋር፣ እናሪያ ሁሉም። ስለዚህ ሁሉም የተወረረ አጽመ ርስቱ ሲመለስለት፣ የተደመሰሰ ማንነቱ ሲመለስለት ማለት ነው። እና የጋራ ዕጣ ፈንታችን ደግሞ ኢትዮጵያ ናት። ምንም አማራጭ የለም። አንዱ ጠፍቶ አንዱ የሚኖርበት ሀገር አይደለም። ስሬታችን እንደዛ አይደለም። አባቶቻችን ሲሰሩ እንደዛ አይደለም። ወይ እንጠፋለን ወይ አብረን እንድናለን ነው። ስለዚህ አጥፊ ይጠፋና ኢትዮጵያ ትቀጥላለች። ግራኝ አህመድ ለ17 ዓመት፣ ጣሊያን በጋዝ ቦምብ፣ ግብጾች የአሜሪካን የጦር ጀነራሎች ይዘውን ምናምን ወረራ፣ እንግሊዞች ያልተሞከረ የለም፣ ሱዳኖች ያልተሞከረ የለም። ያንን ሁሉ አልፈን ቀጥለናል። አሁንም እናልፈዋለን። ስለዚህ የኢትዮጵያ ሀገረ መንግስት ዕጣ ፈንታ መቀጠል ብቻ ነው በአንድነት። ፍትህ ግን መስፈን አለበት። የጠፋ በተለይ በተለይ ደግሞ አማራ አማራ ነህ ተብሎ እየተሳደደ የተገደለ ደም ጠብታ ጭረት ሳትቀር እያንዳንዷ ጭረት ለምን ተጫርኩ የምትለዋ ሁሉ ለፍትህ ትቀርባለች። ያ ፍትህ መወራረድ አለበት። ያ ሲሆን ነው ከልብ ያለው ቁርሾ የሚወጣ። የአማራ ብቻም አይደለም የሌላውም ሁሉ ሲሆን ማለት ነው። ይሄ የአሜሪካ መሩ ምዕራባውያን የራሱ ጥንቅጥ የራሱ ጉዳይ ነው። እኛ አትግቡብን ነው። እስካሁን አስጠፍታችሁናል። እስካሁንም በጀት እየመደባችሁ እያስጠፋችሁን ነው፣ አቁሙልን ነው። ለህዝቦቻቸው መንገድ ነው። የፖለቲካ እንትኑ አጥፍቶ ጠፊ ነው። የእነሱም ፖለቲካ አጥፍቶ ጠፊ በሌላው ላብ ላይ፣ በሌላው ደም ላይ፣ በወረራ፣ በማታለል፣ በመዝረፍ፣ በመግደል፣ በጦርነት ለማትረፍ መሰረት ያደረገ ፍልስፍና ነው የሚከተሉት። ርዕዮተ ዓለም ምናምን የላቸውም። በጦርነት መውረር፣ ማታለል፣ የውሸት መሪዎችን መሪ ገዝቶ መሾም፣ ማገዳደል፣ የሽብር ቡድን መፍጠር ያ ነው። የግብፅ መሩ የባህረ ሰላጤ ይሄ ውንብድና ምናምን በሙሉ መቆም አለበት። ይሄ ሁሉ የሚቆመው ስናሸንፍ ነው። የህልውናና የፍትህ ብሎም ሀገር የማስቀጠል ትግላችን በማሸነፍ ነው የሚሆነው። በተናጠል የእምነት ጉዳይ፣ በተናጠል የባህል ጉዳይ፣ በተናጠል የሉዓላዊነት ጉዳይ፣ በተናጠል የርስት ጉዳይ የሚመለስ የለም። በተናጠል የሚመለስ የለም። ሁሉም የሚመለሰው አማራ ሲያሸንፍ ብቻ ነው።
ዛሬ ሲኖዶስን ቅጥረኛ ካድሬ ጳጳሳት አስረክበው ለካድሬዎች ለሌላ ለተረኞች አስረክበው ወጥተዋል። ይህን ብቻውን መመለስ አይቻልም። አማራ ማሸነፍ አለበት መጀመሪያ። ስለዚህ ትኩረታችን፣ ሀሳባችን፣ ስነ ልቦናችን በሙሉ ጠላቶቻችንን፣ ደመኞቻችንን፣ ይህን የጠላት መንግስት ወራሪ፣ ዘረኛ፣ ተገንጣይ ብሔርተኞችን፣ አደረጃጀቶችን፣ የኦሮሙማ ርዕዮተ ዓለም አራማጅ ድርጅቶችን፣ ይሄ ብልጽግናን፣ ኦነግ፣ ኦፌኮ ምናምን የሚባልን የወያኔ ትህነግን በሙሉ አሻራቸውን ቀዶ አሻራቸውን ከኢትዮጵያ ምድር ነቅሎ እነዚህን ድርጅቶች በሕግ አግዶ ሀብት ንብረታቸውን ለኢትዮጵያውያን መልሶ አመራሮችን በጠፉት ወንጀል ልክ ለፍርድ ለማቅረብ ማሸነፍ ግዴታ ነው ማለት ነው። ስለዚህ በተናጠል አጀንዳ ይዞ የሚመጣ አካል በቅን ልቦና ከሆነ ትኩረት ላለመሳብ፣ አቅጣጫ ላለመበተን፣ የሰው ልጅ ስነ ልቦናና አእምሮ ላለመበታተን መስመር እንድትይዙልን ማሸነፍ ብቻ ነው ማለት ያለብን ሁሉ። በአማራ ማሸነፍ ኢትዮጵያውያንም ይድናል። በአማራ ማሸነፍ ትግሬ ይድናል። በአማራ ማሸነፍ ኦሮሞ ይድናል። ስለዚህ ማሸነፋችን ላይ እንቅፋት አትሆኑብን ነው። አንድ ነጠላ ነገር እየመዘዙ አንዳንድ ነገር እየመዘዙ የሚመጡት በቅን ልቦና የሚመጡት እንዲመለሱ እናደርጋለን። አስበው ግን አቋም ይዘው የሚመጡት ግን ቅጥረኞች ናቸው። ወይ የምዕራባውያን ቅጥረኞች ናቸው፣ ወይ የሀገር ውስጥ ቅጥረኞች ናቸው። በዚህ ልክ ነው ማየት ያለብን። ለምን በተናጠል የሚመለስ ነገር የለም። በተናጠል የሚስተካከል ነገር የለም። ጊዜ ለመግዛት የሚደረጉ ነገሮችን ማስቆም አለብን። ትርክቶች እነዚህና አስረስ ማረ ዳምጤ የሚፈጥሩት አጀንዳ ምናምን አለ። ይህንን ዞር በል ማለት አለብን። ይሄ ከፍርሃት ቆፈን መውጣት አለብን። ይሄ የተሰራብን ትርክት አለ። አስተሳሰባችን እነሱ ባሰቡት ልክ እንዲቀረጽ ፍርሃት ውስጥ እንዲነግስብን ይህን ብንል እንጠፋለን እያልን እንድንጠፋ መዳን እኮ አንችልም። ፈርተን እኮ መዳን የምንችል እኮ ችግር አልነበረውም። ግን ፈርተን አንድንም። ፈርተን ለጠላቶቻችን ስነ ልቦና አሳድገን ለገዳይ ቅጥረኞቻቸው መከላከያ ሰራዊት ለሚሉት ስነ ልቦናን አሳድገን ለመጥፋት ነው። ስለዚህ ፍርሃታችንን እናስወግድና የሆነውን በሆነው ልክ በተፈጥሮ ተፈጥሮ በሰጠን በደመ ነፍስ ልክ እንመልስ። ውሸታም ነው ከተባለ ዞር በል ነው። ቅጥረኛ ባንዳ ነው ከተባለ ዞር በል ነው። አለቀ። ጠላት ከሆነ ጠላት ነው። ጠላት ካልጠፋ መኖር አይችልም። በተለይ ደግሞ ዛሬ ያላጠፋኸው ነገ ያጠፋሃል ከሚል አስተሳሰብ ጋር አብሮ መኖር አይቻልም። በአማራ መቃብር ላይ ታላቋ ትግራይ እንመሰረታለን ካለ አስተሳሰብ ጋር መኖር አይችልም። ይህን አስተሳሰብ የሚያራምድ አደረጃጀት መጥፋት አለበት ነው። ያንን አደረጃጀት እውን አደርጋለሁ ብሎ የተሰለፈ ህዝብ ይድናል ማለት ነው ይህ ሲሆን፣ ስለዚህ ይሄ ዓለም እንደዚህ ምስቅልቅል ያ ሁሉ ወደ ጎን እንቶ አጀንዳችን ማሸነፍና ማሸነፍ ላይ ብቻ እናድርግ ማለት ነው። እጣ ፋንታችን በሙሉ ማሸነፍ ብቻ ነው። ስናሸንፍ ነው ሁሉም ነገር ስር ነቀል ለውጥ የሚመጣ፣ ፍትህ የሚሰፍነው፣ አገር የሚቀጥለው፣ ሉዓላዊነት የሚከበረው ማለት ነው። ስለዚህ እዚህ ላይ መሰረት እናድርግ። የዛሬውን ዝግጅት እዚህ ጋር በቃለው። ስለ ብሔርተኝነት ጉዳይ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ፣ ትችት ወይንም ደግሞ ተቃውሞ ካላችሁ ከስር ባለው ፍኖተ አማራ የኢሜይል አድራሻ መጻፍ ይቻላል። ሚዲያው ላይ ቀርቦ ፍኖተ አማራ ሚዲያ ላይ ቀርቦ መሞገት ይቻላል። መድረኩ ክፍት ነው። በቀጥታ ነው የሚደረገው፣ live ነው የሚደረገው። መሞገቱ ማለቱ ለማንኛውም ክፍት ነው። ግን ለህዝብ ህልውና፣ ለፍትህ፣ ለሀገር ለማስቀጠል ገዢ ሀሳብ ይዘው እስከመጡ ድረስ በተቃውሞ የሚሆን በመደገፍ ማለት ነው። በተረፈ ይሄ ሀሳባችን፣ ይሄ መርሃችን፣ ይሄ አስተምህሯችን ለማንኛውም ለሁሉም ኢትዮጵያውያን እንዲደርስ የዘመድ ሳተላይት ቲቪን እንድታግዙ፣ የዘመድ ሳተላይት ቲቪን ባለቤት እንድትሆኑና እንድታበቁ፣ ተደራሽነት እንዲጨምር ሁላችንም ኃላፊነታችን እንድንወጣ ህልውናችን ያስገድደናል። የኢትዮጵያ ቀጣይነት ያስገድደናል። እኔ ስለጠየቅኩ አይደለም፣ ለህልውና ብለህ ነው እያንዳንድ የምታደርገው። ኢትዮጵያውያን በሙሉ የምታደርጉት ለህልውናችሁ ኢትዮጵያን ለማስቀጠል ነው። በዚህ ልክ በነፃነት የምናወራበት የለም። ለምሳሌ እኔ ብዙ ሚዲያዎች ላይ ስቀርብ ነበር። ይሄን አትልም፣ ይሄን አትልም፣ ይሄን አትልም ማዕቀብ እየተደረገብኝ ነው። ወያኔን አትተችም፣ አስረስ ማረ ዳምጤ ብለህ አትተችም ነው ከህብር ሬዲዮ የወጣሁት። አስረስ ማረ ዳምጤ ከወያኔ ጋር ይሰራል ብለህ አትተችም፣ እንደውም ሊደገፍ ይገባል ከወያኔ ጋር መስራቱን የተባለው። ስለዚህ እውነታውን ካላወቅን መፍትሄ ማበጀት አንችልም። የጠላቶቻችንን ማንነት፣ አካሄድ፣ ስልት፣ ሴራ፣ ተንኮል፣ ተልኮ፣ ዓላማ ከጀርባ ያሉትን አይዟችሁ በርቱ የሚሏቸውን በ World Bank ስም ገንዘብ የሚሰጧቸው ምናምን ሁሉ ማንነት፣ ተልኮ፣ ፍላጎት፣ ምኞት ካላወቅ ጠላቶቻችን የት ጋር መመታት እንዳለባቸው የጠላቶቻችን መጥፋትና አለመጥፋትን ማወቅ አንችልም። ስለዚህ ጠላቶቻችን ጠፉ የምንለው ምን ሲሆን ነው? ማንነታቸውን ሲጠፋ። ማንነታቸው የሚጠፋ ምን ሲሆን ነው? አደረጃጀታቸው በህግ ሲታገድ ነው። አሻራቸው በሙሉ ወንጀል መሆን ሆኖ ለፍርድ ሲቀርብ ነው። መሪዎች በፈጸሙት ወንጀል ልክ ለፍርድ ሲቀርቡ ነው። ይህም ሁሉ በግልጽ ካወቅን የጠላቱን ማንነት ያወቀ ይጀግናል ይላሉ ራስ አበበ አረጋይ። ስለዚህ የጠላታችንን ማንነት ካወቅን መፍትሄው በእጃችን ነው። ምዕራባውያን ምናምን ሰላማዊ ሰልፍ ምናምን የሚባል ነገር አይሰራም። ዝባዝንኪ፣ ይሄ ዝም ብሎ እንቶ ፈንቶ ተራ ፕሮፓጋንዳ፣ ውሸት፣ ማጭበርበር፣ የፎቶ አርበኛ አይነት ነገር አይሰራም። ይከሽፋል ሁሉም ማለት ነው። ሴራው ሁሉ ይከሽፋል። ስለዚህ ይሄ ሁሉ እንዲከሽፍ በግልጽ እያቀረብን ነው። በግልጽ የምናቀርብበት ሚዲያ ደግሞ እገዛ ያስፈልገዋል። ሳተላይቱ ተደራሽ መሆን አለበት። ይህንን ሚዲያ ሌት ተቀን የሚሰሩ technical ክፍሎች አላቸው። ስራቸውን ፈተው ከኑሯቸው ላይ ቀንሰው ማለት ነው። የህልውና ጉዳይ ስለሆነ፣ የሀገር ጉዳይ ስለሆነ እና ይህንን ማበርታት አይዟችሁ በርቱ አለን ማለት ለእያንዳንዱ ኢትዮጵያዊ ግዴታ ነው። አማራ ደግሞ አስገዳጅ ነው። ህልውና ያስገድደዋል። በጅምላ ተቀብረናል። በጅምላ ተጨፍጭፈናል። መርፌ ተወግተን እንድንመክን ተደርገናል። ለአቅመ ሔዋን ስንደርስ ወደ አረብ ሀገር ተግዘን ለግርድና፣ ወንዱ ደግሞ ወደ ምዕራባውያን ይሻገራሉ ብሎ የባህር ሲሳይ ሆነናል። ይህ ሁሉ የሚቆመው እውነታውን ህዝቡ ሲያውቅ ነው። ለምን እንደዚህ እንደሆነ ነው። ለምን እንደዚህ እንደሆነ ማወቅ አለብን። ዛሬ የምዕራባውያን የሰለጠነው ሀገር ላይ ስራ የለም። መንግስት ወይንም የግል ድርጅቶች ነው ቀጣሪዎች። ኢትዮጵያ ውስጥ ማንም ሰው ሰርቶ መኖር ምንም አልተነካም። ስራው አልተነካም። የትምህርት ካሪኩለሙ አጥፊ ትውልድ የሚቀርጽ ስለሆነ ስራ ፈጥሮ መስራት፣ የሀገሩ ላይ ያለውን የተፈጥሮ ሀብት አቅም ምን መስራትና ስራ እንዴት መፍጠር እንዳለበት እንዳያስብ ተደርጎ ወጣቱ ስለተቀረጸ ስደትን ምኞት አደረገ። ፖለቲካው ስለተበላሸ፣ ሰው በሰላም እንዳይኖር ስለተደረገ፣ ዘር እየጠፋ ዘር እየጸዳ የቀውስ ምድር እንዲሆን ስለተደረገ በሰላም ሰው ወጥቶ መግባት አልቻለም እንጂ ኢትዮጵያ ውስጥ ስራ የሚሰራው ኢትዮጵያ ውስጥ ነው። አሜሪካ አይደለም፣ አውሮፓ አይደለም፣ ኢትዮጵያ ውስጥ ነው። ግን ያ ስራ እንዳይሰራ ሰላም ጠፋ፣ ገዳይ በዛ፣ መንግስቱ ገዳይ ሆነ፣ ጸረ ህዝብ ሆነ፣ ጸረ ኢትዮጵያ ሆነ፣ ጸረ አማራ ሆነ። ማገት፣ አውቶቡስ አቁሞ ማገት፣ አውቶቡስ አቁሞ መጨፍጨፍ በመንግስት የጠላት መንግስት ጦር የህዝብ ዩኒፎርም የህዝብ ልብስ እየለበሰ የሰለጠነ ምን ማድረግ እንዳለበት፣ እንዴት መግደል፣ እንዴት ማሳቀቅ እንዳለበት፣ ይህ ሁሉ ሰላም ማጥፋት ነው። ለምን ሰው ሰርቶ እንዳይኖር፣ እንዲሰደድ፣ ራሱ እንዲያጠፋ፣ መኖር እንዳይችል፣ የሚበላው እንዲያጣ። ይህን ሁሉ የምናውቀው የጠላቶቻችንን ስልት አካሄድ ለምን እንደሚያደርጉ ስናውቅ ነው። ይሄንን ካወቅ የምናውቀውን ደግሞ የምናደርስበት ሚዲያ ነው። ሚዲያው ይሄ ብቻ ነው አሁን ያለው። 99% በቀጥታም በተዘዋዋሪም የጠላት ሚዲያ ነው ያለው። ዩቲዩበሩ በአማራ ስም የሚሸቅለው በሙሉ ወደዳችሁም ጠላችሁም የብአዴን እጅና የወያኔ እጅ የረጅም እጅ ነው፣ የብልጽግና እጅ ነው ያለው። የሚያወራው ወሬ ጁንቶ ፈንቶ በቃ የሚለጥፉት ነገርና የሚያወሩት አንድ አይደለም። ለህልውና ትግላችን አይጠቅምም። አሉባልታ ነው የሚያወሩት። አሉባልታ አይጠቅመንም። የጠላቶቻችንን ማንነት፣ ዓላማ፣ ፍላጎት፣ ሴራ፣ ተልኮ፣ ቅጥረኛ ባንዳዎች እንዴት እንደሚመለምሉ፣ ምን እንደሚያደርጉ፣ እንዴት እንደሚናገሩ፣ እንዴት የፎቶ አርበኛ ለምንድን ነው የሚሆኑት? በተግባር ሳይሰሩ በፎቶ ለምን ህዝቡን ስነ ልቦና ማደኬት፣ ስነ ልቦናው መንጠቅ፣ ማሰልቸት፣ ማታከትና የጠላት እድሜ መግዛት፣ ጊዜ መግዛት፣ ከዛ የጠላቶቻችን ቅዠት እውን እንዲሆን፣ አማራ ጠፍቶ ኢትዮጵያ ፈርሳ እንደዛ እንዲሆን ነው የሚሰሩ። ስለዚህ ይሄ ሁሉ ለህዝብ እንዲደርስ፣ ህልውናችን እንድናድን፣ ሀገራችን እንዲቀጥል ሚዲያው መብቃት አለበት እላለሁ። እንግዲህ በዘመድ ሳተላይት ቴሌቪዥን ማየት እና መከታተል ለማትችሉ የዘመድ ቲቪ website አለ። በ website ኡ ላይም zemedtv.com ብላችሁ መግባት ይቻላል። በተጨማሪ ደግሞ ፍኖተ አማራ ዩቲዩብ ቻናል አለ ማለት ነው። ፍኖተ አማራ በእንግሊዝኛ ዩቲዩብ ቻናል አለ ማለት ነው። በዛ እንከታተል። ዓላማችን ግባችን ማሸነፍ ብቻ ነው። የፕሮፓጋንዳ በየቀኑ የሚሰጥ አጀንዳ አጥፊያችን ነው እላለሁ። አመሰግናለሁ። በዚህ ጨርሻለሁ። በሚቀጥለው በሌላ ዝግጅት እመጣለሁ። ሰላም።